ስንተኛ ልጅ ኖት አምባሳደር ለቤተሰብ?
አባቴ ወደ 32 ልጆች አሉት። እና ለዚህ ያደረገችኝ ባለቤቴ ናት። እሷ ባትኖር ከጎኔ ምንም ሊኖር አይችልም።
ከንጉሱ ጀምሮ በደርግም እንደዚሁም ከዛ በኋላ ባለው መንግስት እንግዲህ አይተዋል እና እንዴት ነበረ ትውስታዎት? በተለይም ደግሞ የዛ የአብዮቱ ጊዜ የነበረውን።
አባ ቢሻኒ የውሃ አባት ነው፣ እሱን ተውት ውሃውን ይስራ ይላሉ።
ህወሓት ራሱን እንደ አዲስ ማደራጀት አለበት ነው የሚሉት ወይስ ደግሞ ከዘመኑ ጋር መራመድ አለበት?
እኔ እንደዚህ አላወዳድርም።
ሁሉም ጥንካሬና
እንደዛ ለማወዳደር አልፈልግም። ሁሉ የራሱ ጥንካሬ ይላል። Environment አለ። በዛ environment ነው የምንሰራው።
ከፒዮንግያንግ ከሰሜኖቹ ጋር ያለው ውዝግብ ይታወቃልና ስጋት ነበረ እዛ ስትኖሩ?
በጣም ጥሩ፣ ለእኔ በጣም ጥሩ ሰው ነው ፕሬዚዳንት ሽመልስ። ጥሩ ነገር advise አደርጋለሁ።
ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ይህ ዲፕሎማት ፖድካስት ነው። ዲፕሎማት ፖድካስት በዛሬ ዝግጅታችን አንጋፋውን ዲፕሎማት እንደዚሁም ደግሞ ኢትዮጵያን በተለያዩ መስኮች ያገለገሉትን አምባሳደር ሽፈራው ጃርሶን እንግዳው አድርጓል። ከአምባሳደር ሽፈራው ጃርሶ ጋር እንግዲህ በተለይም ደግሞ የህይወት ልምዳቸውን እንዲያካፍሉን እንግዳ አድርገናቸዋል። በቆይታችን አምባሳደሩ በተለይ ያሳለፉባቸውን ውጣ ውረዶች፣ የትምህርት ዝግጅት እንደዚሁም ደግሞ ኢትዮጵያን ወክለው በተለያዩ መስኮች ያገለገሉባቸውን ተቋማት እንፈትሻለን። እንዲሁም ደግሞ በኢትዮጵያን በመወከል በውጭ ሀገራት በተለይም ደግሞ በሱዳን የነበረውን ቀውስ ለመፍታት ትልቅ ጥረት ያደረጉ አንጋፋ ዲፕሎማት ናቸው። እንዲሁም ደግሞ ወደ ደቡብ ኮሪያም አቅንተው ኢትዮጵያን በአምባሳደርነት አገልግለዋልና ከእርሳቸው ጋር ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ እጋብዛለሁ። አባቱ መረቀ ነኝ። አምባሳደር፣ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም፣ እንግዲህ አምባሳደር ሽፈራው ጃርሶን እናውቃቸዋለን በተወሰነ መጠን፣ ያው ኢትዮጵያን በተለይም ደግሞ በተለያዩ መስኮች ወክለው ሲያገለግሉ ማለት ነው። እንደው አምባሳደር ሽፈራው ጃርሶ ማን ናቸው? የት ተወለዱ? የት አደጉ? የትምህርት ዝግጅታቸውስ ምን ይመስላል ከሚለውን ጀምር እስኪ።
ያው እኔ የተወለድኩት አርሲ ክፍለ ሀገር ነው። አርሲ ሰጉሬ የሚባል ከተማ ነው። ዲገሉና ጢጆ ወረዳ ይባላል። ከአሰላ ከተማ 25 ኪሎ ሜትር ላይ ነው። የተወለድኩት 1948 ነው እና የመጀመሪያ አጋጣሚ ሆኖ ቤተሰቦች ደህና family የነበሩ ናቸው። በአካባቢው በጣም የታወቁ ናቸው። ስለዚህ ትምህርት ቤት የመግባት እድል አግኝቻለሁ። በዛ ጊዜ በእኔ ደረጃ ያሉ ትምህርት ቤት የሚገባም ብዙም አልነበረም። ትንሽ ቤተሰቡ ደህና የሆነ ነው ትምህርት ቤት የመግባት እድል የሚያገኘው። በዛው እስከ ስምንተኛ ክፍል ሳጉሬ elementary እና ነው የተማርኩት። ከዛ ወደ አሰላ በ1963 አሰላ high school፣ አዲስ የተከፈተ high school ነው። የመጀመሪያው ራስ ዳርጌ ይባላል። እዛ ከ9 እስከ 12 እዛ ነው የተማርኩት። ያው በዛ ጊዜ ቤተሰብ ደህና ስለሆነ አርሲ mechanized የሆነበት ዘመን ነው። ጭላሎ agriculture development በተለይ ኢትዮጵያ ውስጥ ከፍተኛ የግብርና እንትን ያለበትና በዛ environment ውስጥ ነው ያደግነው።
ግንባር ቀደም ተቋም።
ግንባር ቀደም ተቋም ነው። በተለይ በግብርና extension የታወቀ ነው። ንጉሱም በሰፊው almost በ2 ሳምንት በሳምንት high school ሆነም ይመላለሱ ነበር። በተለይ የአፍሪካ መንግስታት ነፃ የወጡበት ጊዜ የሚጎበኝበት ቦታ የነበረው አርሲ ነው። እኛ ብዙ ጊዜ ያው ከትምህርት ቤት እየወጣን እየተሰለፍን እንቀበላቸው ነበር። Boy Scout ም ነበርኩ። ልጅነት ያሳለፍኩት ጥሩ እንትን ነው። ያው እያወቅን እያደግን ስንሄድ የሀገሪቷም ንቅናቄ ተማሪዎችም አካባቢ ንቅናቄ ስለነበር high school ም እያለን የትምህርት ቤቱ የ council member ስለነበርኩ በዛ ውስጥም ስንንቀሳቀስ ነበር። በ1966 ማትሪክን መፈተን ነበረብን። በረብሻ ምክንያት ኢትዮጵያ ውስጥ በተለይ አሰላ፣ ሀረርና ደሴ አንድ እና የመሳሰሉት ማትሪክን ሳንፈተን ቀረን።
በዚህ በአብዮቱ ምክንያት ነው?
በአብዮቱ ምክንያት ያው revolution ስለነበር አልተፈተንም። ጥቂት ልጆች ናቸው። አሰላ አሁን አጠቃላይ በዛ ጊዜ የነበረው ከሻሸመኔ ጀምሮ አንድ high school ነው አሰላ ነበር። እዛ high school ውስጥ ወደ 550 አካባቢ ነው የምንመራው ጠቅላላ በአንድ high school ውስጥ፣ ሌላ high school አልነበረም። ከዛ ውስጥ ሳንፈተን ቀረን። ወደ 550 እንሆናለን በግምት። 550 ልጆች ብቻ ነው ከዛ ውስጥ የተፈተኑት። እኛ ሳንፈተን ቀረን።
ለምንድን ነው?
ያው በዛ ጊዜ አዲስ እኛ በኮንስል ወደ አዲስ አበባ ተመጣና የኮንስል የመረጥናቸው ሊቀመንበርና ምናምን መጥተው ትምህርት እንዳንፈተንና revolution ውስጥ እንድንቀላቀል ስለነበር።
እናንተ ፍላጎት ነበረባችሁ እናንተ?
ምን ጥያቄ አለው? አርሲ በተለይ ፍላጎታችን ያደረ even የተሻለ ቤተሰብ እንኳ ብትሆን በዛ ጊዜ ትምህርቱንም ሊያገኝ የሚችለው የተሻለ ቤተሰብ ያለው ነው። ህዝቡ ላይ የሚደረገውን እንትኖች mechanized ተጀምሮ የህዝብን ቤት ላይ አይተህ እንደውም በቴሌቪዥን ብዙ ጊዜ ይቀርብ ነበር። ቤታቸው ላይ በመዞር መሬቱን በሙሉ ላይ በማንሳት ከፍተኛ እንትን የፊውዳል እንትን የሚልበት ስለሆነ በዛ ውስጥ ያደግን ስለሆነ ለውጥ እንፈልግ ነበር። በዛ ጊዜ ደግሞ በዓለም ላይም ያው ሁለት ጎራ ስለነበር በአብዛኛው ከኮሚኒዝም area ያለውን እንትኖች high school ም ሆነ everything አዲስ አበባ ያለው revolution ም ከዛው ጋር፣ ዩኒቨርሲቲም ያለው ከዛ ጋር ስለሆነ ከዩኒቨርሲቲ እኛን ሊያስተምሩ የሚመጡ አራተኛ ዓመት ሲጨርሱ የሚመጡ ልጆች ስላሉ እነሱ በተለይ በጣም ያነሳሱን ነበር። የነበረውንም አርሲ ውስጥ የነበረውንም አንዳንድ ነገሮች ከቤተሰብ ስሰማ የነበረና ያንን በሚመለከት በአብዛኛው ወደዛ ነው የሳበን እና እዛ ውስጥ እንሳተፍ ስለነበር ከዛ በኋላ ወደ እድገታችን በዛው አልቆ ወደ እድገት በህብረት ነው። ይሄን ነው እድገት በህብረት ዘመቻ ወደ ሀረር አካባቢ ነው የዘመትኩት። ከዛ አዎ፣ እድገት በህብረት ዘምቻለሁ።
ዘምተዋል?
እና ሀረር አካባቢ ጨለንቆ የሚባል ቁልቢ አካባቢ ነበርኩ። ከዛ ወደ ጉርሱም ሁለተኛ ዙር ትንሽ ሩሻ ነበር። ወደዛ ሄድና እድገት በህብረትን ጨርሼ ነው የገባሁት። ከዛ በኋላ ከተመለስን በ69 ነው 70 69 መጨረሻ ላይ ያን ያልተፈተንነውን መንግስት ማትሪክ እንድንፈተን ከዘመቻ በኋላ ከቆየም በኋላ አንድ ወር ነው 2 ወር ተሰጠን። በዛ ውስጥ አጥንተን ማትሪክን ተፈተን። ያኔ በእኛ ጊዜ ነው ማትሪክ essay የቆመው። Choose ምናምን አልነበረም በእኛ ዘመን። Direct ትጽፋለህ፣ ምን ትላለህ፣ እንትን ትመልሳለህ እንጂ አልነበረም። እና በዛ ጊዜ ነው።
ምርጫ ምናምን።
ምርጫ ምናምን የለም። ትጽፋለህ፣ ድርሰት ትጽፋለህ፣ ምን ትላለህ። በዛች ሰዓት ውስጥ ሁሉ ነገር ነው የምትሰራው፣ በጽሁፍ ነው እንጂ እንትን አልነበረም። እና በዛ ውስጥ ነው ያለፍነው። እና እንደ አጋጣሚ በዛ ጊዜም የማለፍ እድል አገኘሁና አዲስ አበባ ዩኒቨርሲቲ እንደ ጀመርን 6 ኪሎ መቆየት የማይቻልበት ሁኔታ የለም። ሐዋሳ አዲስ ነው ተከፈተው። እንደ አጋጣሚ የኔ ቤተሰብ በጣም ደህና የነበሩና በአንድ ጊዜ መሬቱም ሲቀማ ምን ሲቀማ every resource ስለሌለ ችግር ነበር በዛ አመታት ውስጥ። እና የግዴታ ቤተሰብን ኃላፊነትም ስላለ አባቴም በዛው ሰሞን 68 አካባቢ ነው ያረፉት። የኃላፊነቱ በእኔ ላይ ወረደ። ያችን እንትን እያለ ቶሎ ትምህርት ጨርሶ ወደ ቤተሰብን ረዳት ነው ሐዋሳ ገባ። ሐዋሳን በ2 ዓመት ጨረስኩና በ agriculture engineering ወደ ስራ ተመደብኩ። ስራም እዛው አርሲ ያኔ ፈልገን ነው ስራ የምናገኘው።
ምን ነበር ያጠኑት?
Agricultural engineering። ከዛው ስራ እዛ የተለያየ ቦታ አመልክተን ብዙ ቦታ ነው ያገኘሁት። ለትንሽ ኢፒድ ውስጥ አግኝቼ አንድ ወር ነው 2 ወር ሰራሁ። ከዛ ወደ አርሲ ተመለስኩ። እዛው ለረዥም ዓመት 13 ዓመት በላይ ነው እዛ የሰራሁት። ከዛ በኋላ ይሄ ንቅናቄ እና ለውጥ ሲመጣ፣ ኢህአዴግ ሲመጣ በመሀል ላይ ትምህርትም እንግሊዝ ሀገር ሄጄ ማስተርሴንም እንግሊዝ ሀገር ነው በ irrigation engineering የጨረስኩትና ከዛ በኋላ ያው አገልግሎት ነው የሰራሁት፣ በሙያ ነው የሰራሁት እስከ መጨረሻ እስከ ሚኒስቴር እስኪሆን ድረስ ከሙያ አልወጣሁም። በዛው area ነው።
ስንተኛ ልጅ ኖት አምባሳደር? ለቤተሰብ?
ቤተሰብ ሲታይ አባቴ ወደ 32 ልጆች አሉት።
ኧረ!
አዎ፣ እኔ የመጨረሻው ልጆች ነው። አባቴ ወደ 74 75 ዓመት ነው የተወለድኩት።
እሳቸው 75 ዓመት ሆኗቸው?
አረ አዎ፣ 75 ዓመት ነው የተወለዱት። ከኔ በታች አንድ አራት ልጆች አሉ። ከዛ በላይ አሉ፣ መዓት አሉ። እኔ በህይወት የማውቃቸው 18 ናቸው። አባቴ እስከ 12።
ምን ስንት ሚስት አግብተው ነው?
አራት።
ከአራት ነው 32?
አራት 32።
ስምንት ስምንቱን ነው?
አይደለም፣ 13 የወለዱ አሉ። ስድስትም ሰባትም እንዴት ተደማምሮ ነው። Equal አይደለም እንትኑ። አንዷ ነች ብዙ የወለደችው። ሌሎቹም ስምንት 10 የወለዱ አሉ። የኔ እናት የመጨረሻው ሚስት ናት። Almost የኔ እናት አብዛኛው የወንድሞቼም ታናሽ ናት እና ታላላቆቼ በጣም ትልቅ ናቸውና በዛ አይነት ነው። ያው አርሲ አጠቃላይ አርሲ የነበረው አሁን የሚታየው ካዱ አርዱ እርሻም እኔ አባት እድሜ ሲነግሩኝ እርሻም አልነበረም፣ ከብት አርቢ ነው።
ምን ባላባት ነበሩ እሳቸው? ምንድን
አዎ፣ ወደዛው ገደማ ናቸው።
እዛው ገደማ ናቸው።
ባላባት ናቸው።
ስለዚህ በጣም በምቾት ነው ያደጉት እርስዎ?
አዎ፣ ምቾት ነው። በዛ ጊዜ ደህና ነው። ምንም እንትን የለም። በጥሩ ሁኔታ ነው ያደግነው ሲባልም ያው ምቾት ማለት በዛ ጊዜ ባለው ደረጃ ነው። በዛ ጊዜ ከብት ብዙ ነበራቸው። እስከ 3000 ከብት ምናምን ሁሉ ነበራቸው እና ከብት እናደርጋለን። ከዚህ ከሰጉሬ አካባቢ እስከ ሌሞ ይክዳል እስከ አሳሳ ከብት ጉዳንቱን እየተሄደ ነው የሚኖር የነበረው እና ያንንም ጫፉን ደርሼበታለሁ። ወዲያው ካዱ ሲመጣ አባቴ በጣም ቶሎ የመቀበል እንትን ስለነበራቸው ወደ modern ከብት ውስጥ ነው የገቡትና ቶሎ እንትን አሉ። ልጆችን ላስተምር ነው የሚል ዓላማ ነበራቸው። በአብዛኛውን ተምረውም እዛው ተመልሶ ነው የሄዱት። ግን እንደ አጋጣሚ እኔ እስከ ላይ ድረስ ሄጄ አባቴም ጥሩ ሰው ናቸው። አካባቢ በጣም ነው የሚታወቁት። በእኔ ግምት በጣም ተወዳጅ ናቸው። የራሳቸው ሕዝብ ጎሳ አርሲ በጎሳ ነው ያለውና በዛ ጎሳ ውስጥ ስለነበሩ ብዙ እንትን ነው። ልክ አብዮቱ እንደመጣ እሳቸው ህይወታቸው አለፈ። በዛ ደረጃ ነው ልጅነቴን ያደግኩት።
እርስዎ ብቻ ናቸው ከቤተሰብ ወደ ትምህርቱ የገፉት?
የገፉት አሉ። በእኔ ደረጃ የደረሰ የለም። እኔ ደረጃ እኔ ነኝ በከፍተኛ ደረጃ የደረስኩት። ሌሎቹ ዲፕሎማ ምናምን አድርገው የተማሩ አሉ። ከዛ በላይ ብዙ ያለፉ የሚሉ አስተማሪዎች አሉ። በብዛት የኔ ታላቆችም ከ TTC ከምናምን እየጨረሱ ያስተማሩ አሉ። ትምህርት ውስጥ ያሉ አሉ። ትልቆቹ ያው ወደ እርሻ ነው አብዛኛው የተመለሱት። በተለይ ታላቃችን እሱ እርሻም ነበረው፣ ኮምባይንም ትራክተሮችም የተለያየ እንትኖች ነበሩት በዛ ጊዜ እና ጥሩ ጊዜ ነበር የነበረው። አርሲ ትልቅ እንትን ነው for that matter ምንም መንገድ አልነበረም። ከሰጉሬ አሰላ 25 ኪሎ ሜትር በእግር ተመላልሰን ነው የምንመጣ፣ መኪና ሁሉ ያልነበረበት ዘመን ነው እና በዛ ውስጥ ነው አልፈን እግዚአብሔር ሲመርጥህ የደረስንበት የደረስነው። አባታችን ትምህርታችሁን ተማሩ፣ እሱን ብቻ ነው የምተውላችሁ የሚለው ገና የመሬቱ ሳይወሰድ ሁሉ ዝም ብለው ይህንኑ ይናገሩ ነበር።
እርሳቸው ተምረዋል?
ምንም ቋንቋም ያለ ኦሮምኛ የማይችሉ እና ግን አጥቢያ ዳኛም ነበሩ። ያው ዝም ብሎ አስተርጓሚ ያለ እያስተረጎሙ ዳኝነት የሚሰሩ ነበር።
ከ32ቱ ቤተሰብ አሁን ምን ያህል አላችሁ?
ይሄ አሁን ሄደዋል በብዛት። አሁን ያለነው ታላቁ ያለሁት እኔ ነኝ። አሁን ከወንድ ከሴት ከኔ የበለጠችም አለች። ከኔ እናት አራት ናቸው፣ ሶስታችን አለን። ከአንዷም ሶስት አሉ። ከሌላ almost የሉም ማለት ይቻላል።
እንደው እንግዲህ 32 እህትና ወንድም በጣም ብዙ ቤተሰብ ነው እና ምን ያህል ልጆች ወለዱ? እንደው በቁጥር ይታወቃል?
ቤተሰብ ነው እንደው እኔ የወለድኩት አራት ናቸው ያው እና ስድስት ልጆች አሉኝ። አሁን ስድስቱን ያው እዚሁ adopt አድርጌ ያለኝ ልጆች አሉኝ። ሁለት አሉ። ሱዳን በተለይ በነበርኩበት ጊዜ ኢትዮጵያኖች እዛ ሄደው በጣም ወልደው ይጥላሉ እና ኤምባሲ ውስጥ ነው ከዛ ወስደን ያሳደግናቸው። ሌሎችም ወደ ስምንት አምጥተን አሁን እዚሁ እያሳደግኩ ነው ያለሁት እዛው የነበሩትን ኢትዮጵያኖች።
ስለዚህ ህጋዊ አሁን ጠቅላላ ስድስት ልጆች አሉኝ ማለት ነው።
በጣም ደስ
ሁለት ወንድና አራት ሴት።
ደስ ይላል። እንደው ከባለቤቶት ጋር እንዴት ተገናኙ? የፍቅር ህይወቱ?
የፍቅር ህይወቴ ጥሩ ነው። ያው እኔ መሀንዲስ ነኝ። በየቦታው ዞራለሁ። በተለይ አቦምሳ የሚባል አካባቢ አለ። እሷን እዛው ሲሄድ ነው ያየኋት። አጋጣሚ ሆነን እሷን ጓደኞቹ ጋር አንድ የሆነ ጋር ሰው አስተዋወቀን። የጌታ ፍቃድ ሆኖ አሁን ከተጋባንም almost 40 ዓመት ሆኖናል።
በጣም ደስ ይላል። አከበራችሁ አምባሳደር?
ልናከብር ነው፣ ገና አላከበርንም።
እንዳትረሱኝ።
አልረሳም።
እገኛለሁ። በጣም ደስ ይላል አምባሳደር። እንግዲህ ከንጉሱ ጀምሮ በደርግም እንደዚሁም ከዛ በኋላ ባለው መንግስት እንግዲህ አይተዋል እና እንዴት ነበረ ትውስታዎት? በተለይም ደግሞ የዛ የአብዮቱ ጊዜ የነበረውን ጊዜ።
አዎ፣ ትልቁ ትውስታዬ በአብዮቱ revolution ጊዜ 64 ጀምረን high school ከገባን ከስምንተኛ ክፍል ጀምረን እነኚህ አራተኛ ዓመት ሲሆኑ ወደ Peace Corps ይወጡና ያስተምሩናል። እነሱ ናቸው በአብዛኛው ይህን ነገር የአዲስ አበባ ዩኒቨርሲቲ እንትኑ ስላለ እነሱ introduce እያደረጉና practically ደግሞ እዛው የነበረ፣ በተለይ አርሲ ላይ የነበረ ባዘር የነበረውን የተለያየ እንትኖች ይነግሩን ስለነበር ያ ትልቅ እንትን ነው የሆነኝ። ሌላ አንድ ሰው እዛ ጋር ከሌላ አካባቢ የመጣ እኛ አካባቢ ይኖራል። ሁልጊዜ ይዘፍናል የሆነ ነገር። በኦሮምኛ ልናገረውና መጀመሪያ አስተረጉማለሁ። Gootanii silaa gootanii jaamboo gurra biyyumaa baastan ይላል። አረጋችሁ አረጋችሁ ትልቅ ጆሮ ያለውን ሰው ከሀገር አወጣችሁ ይላል። እኛ ያኔ ይህንን እሱ ሲናገር ጨዋታ ዘፈን ይመስሉ ሄደን እንዘፍናለን። አሁን የጭቆናዎች ሌሎቹን ነገሮች እየሰማው ስመጣና እንትኑን ስሰማ ምሬት እንደሆነ አወቅኩ። ምሬት ነው። እንደዚህ ያለ ሰው ከሀገር አወጣችሁ ይላል። ኦሮምኛ ተናጋሪ አይደለም፣ ከሌላ አካባቢ ነው የመጣው። ያ ከሌላ አካባቢ የመጣው ያው ያደገው እዛው እኛው ሰፈር ስለሆነ ይህን ምሬት በተለይ እንጨት እየፈለጠ ምናምን እያደረገ አረቄ መጠጥ ሲጠጣ ማታ ማታ ይህንን መዝፈን እንችላለን። እነዚህ አእምሮዬ ውስጥ ህይወቴንም guide ያደረጉ ይመስለኛል። እንዲሳስበው father የሚነግረኝ ነገር ያለ እንዳለ ሆኖ ሁለቱ guide ያደረጉኝና ገና 8 9 63 አሰላ ስንገባ የተለየ በብሔር በምናምን እንቅስቃሴዎች ነበሩና በነዛ ውስጥም እንቅስቃሴ ውስጥ ነበርኩኝ። ከዛ በኋላ 66 ሲመጣ፣ revolution ኑ ሲመጣ፣ ወደ ኮሚኒዝም እና international ሲመጣ ወደ ከብሔር ሁኔታዎች nationalism ቀርቶ ወደዛ ውስጥ ነው የገባነው። ስለዚህ ከዛ ወዲህም በተለያየ ድርጅቶች ውስጥ እንደው involve እያደረኩ ነው። በ highly ም በታወቀ ደረጃም ባይሆን involvement እያደረግኩ ነው የመጣሁት። ከዛ በመሀል ላይ ያው ወደ ትምህርት ነው የማድላት ሁኔታ አለ። ከእንትኑ በኋላ ወደ ትምህርቴ ነው በአብዛኛውና በሙያ ደግሞ ምህንድስና ስለሆነ የውሃ ስራ ነው። ውሃ ለህዝብ ማስገባት ቀላል ነገር አለ፣ የመስኖ ስራ ነው። እነኚህ በመስራት በገጠር ነው የምንሄደው። ገጠር ዲዛይን እናደርግ ያኔ መሀንዲስ አለ። በአርሲ ደረጃ ሁለት ሶስት መሀንዲሶች ብንኖር ነው። የእኔ አለቆች የነበሩ አሉ። አቶ ጌዲዮን አሁን እንትን ላይ participate የሚያደርገው ናይል ላይ አማካሪ፣ እሱ የመጀመሪያ አለቃዬ ነው። እና ከነሱ ጋር እነሱ አለማምደው ምህንድስና እና መጀመሪያ እንደወጣው እሱ ለብቻው surveyor ም አልነበረውም፣ መሀንዲስ አልነበረውም። ለብቻ survey ያደርጋል። አሁን ከጎንዴ የምትባል ቦታ እስከ ቴያ ውሃ አልነበረም ቦታ pipe ዘርግቶ አደረገ። ሌሎቹንም ሲሰራ የነበረ እኛ ሁለት ሆነን መሀንዲሶች እንለት ከዛ በኋላ እየሰራን የመጀመሪያ surveyor የሰራሁት የተወለድኩባት ከተማ ሰጉሬ ትባላለች። ለእሷ ውሃ ማስገባት እድሉን ገጠመኝና የመጀመሪያ መሳሪያ survey ከተማ ውስጥ የተወለድኩበት ሳደርግ በህይወት የተደሰትኩባት ቀን አንዷ ትልቅ ነገር እሷ ነበርና እንደዛ እና በአብዛኛው አርሲ ውስጥ ውሃ የማዳረስ የምሰራው በግብርና ሚኒስቴር ስር ገጠር መሰረተ ልማት የሚባል መምሪያ ነው። ገጠር መሰረተ ልማት ውሃን ያካትታል፣ ህንፃዎችን ያካትታል፣ መንገድን ያካትታል። Integrated በሆነ መንገድ ህዝቡን እያሳተፍን ነው የምንሰራው ነበር እና በዛ ውስጥ ሁሉ ልምድ ነው። አርዱ ማለት ዩኒቨርሲቲ ነው። ይሄ የመሬት ይዞታው የተለያየ ምሁራን የሚገኙበት ስለሆነ የካዱ እንትኑ እንደገባህ ነው መኪና እንድነዳ አድርገህ ፒክአፕ ሰጥቶ ሁሉ ነገር አጠቃለህ የምትሰራው financer አንተ ነህ። ምን ታደርጋለህ? ጥሩ ጥሩ ድርጅት ውስጥ ነው ስንሰራ የነበረው።
ስለዚህ በደርግ ጀምራችሁ ነው የመንግስት ስራውን የተቀላቀላችሁት?
በደርግ ነው፣ ደርግ ነው።
የት ነው መጀመሪያ የተቀጠራችሁት?
እዛው ኤፒላ ተቀየ አንድ ወር ጭሮ ሰርቻለሁ። ከዛ በኋላ እሷን ይሄኛውን ቦታ እስካገኝ ነው ወደ ተመልሼ እዛው አሰላ ነው። አሰላ ካዶ የሚባል፣ አሰላን ታውቀዋለህ? አሰላ ግቢው አርዶ አለ። አሁን ዩኒቨርሲቲ የሆነው እዛ ቪላ ውስጥ ነው። ጥሩ ቦታ ነው። በጣም እንሰራለን። ሰው ስለ ስራ ነው፣ እንዋደዳለን። አጋጣሚ ሆኖ አርሲ ካዱ አርዶ የሚል አሁን በቅርቡ ድርጅት አቋቁመናል። የድሮውን ነገር ምንድን ነው የሚለውን ምሁራን የተለያየ ሀገር አሉ፣ ፕሮፌሰሮች ምኖች በተለያየ የተሳተፋለ አንድ ከ100 በላይ የምንሆነው አሁን እንደውም ድርጅትን አቋቁመን አመት ሆኖናል። እሑድ ዕለት እንደውም እናከብራለን የአመቱን። ስለዚህ እነዚህ በሙሉ አሁን ጌዲዮን የሚል አምሳሉ ደበላ የሚባሉ አሉ። ፕሮፌሰር ጌታቸው የሚባል አለ። ብዙ ምሁራንም አሉበት። ፈረንጆች የስዊድን ሰዎች ያሉበት ሆነን impact ኡ ምን ነበር? በኢትዮጵያ ግብርና ውስጥ ካዱና አርዱ ትልቅ impact አለው። የዛን organize ለማድረግ ምንድን ነው የሚለውን፣ ምንድን ነው impact ያመጣውን የሚለውን ማህበር አቋቁመን አሁን ጭላሎ የመጀመሪያ ጭላሎ ማለት ጭላሎ Agricultural Development ማለት ነው።
የጭላሎ ማለት ነው።
ከዛ አርሲ አንድ አውራጃ ብቻ ነበር ጭላሎ አውራጃ። ከዛ ሶስት ነበራቸው አርሲ አርዱ ተባለ። አርሲ Rural Development ማለት ነው። ከዛ South Eastern ብሎ ባሌንም ጠቅልለን እንሰራ ነበር።
መልካም። እንደው አምባሳደር፣ ከደርግ በኋላ በተለይም ደግሞ ኢህአዴግ ሊመጣ ሲል የነበረው ጊዜ እንዴት ነበር? ያው እርስዎ በደርግ ጊዜ ይሰሩ ነበር ከመንግስቱ ጋር ማለት ነው። በኋላ ደግሞ እንዴት ሽግግሩ ምን ይመስል ደግሞ?
አጋጣሚ የሆነው በደርግ ጊዜ ለነሱ ድርጅት የመግባት እድልም ከፍተኛ ነበር። ያለ መግባት የኔ አቅም አይመስለኝም፣ ጌታ ይረዳኝ ይመስለኛል። ወደ field ነው የሚሄደው። እኔን ለመመልመል ሲፈልጉ ሁሉ አልገባሁም።
ሙያው ላይ ነው።
ሙያ ላይ ነው የሚያደላው እና ብዙዎቹ እዛ አመራር የነበሩ አባ ቢሻኒ የውሃ አባት ነው፣ እሱን ተውት ውሃውን ይስራ ይላሉ፣ ይከታተሉሃል፣ ምን ይላሉ፣ እሱ እናውቃለን። በዛ ከባድ ነበር ጊዜው። የመጀመሪያ ልጄ ሲወለድ ስኳር እንኳ መግዛት አጥሚት እንኳ እናጣ ነበርና ቀበሌ ሄደ እንጨት ካልፈለጥክ ምን ካለ ስኳር እንኳ በርበሬ እንኳ ከዛ ነው የምንገዛው። እና ሰው እንዲሁ የኑሮውን ሲያየው እንትን ይመስላል። ገንዘብ ኖሮ የማግኘት እንትን resource የማግኘት አትችልም። ስለዚህ anyway የምናገኘው ደግሞ ብዙ አይደለም፣ ግን በቂ ነው በዛ ጊዜ ባለው እንትን ስላልሆነ በዛ ውስጥ ነው ያለፍነውና ሲመጣ ከባድ ነበር ለኛ። አጋጣሚ አንድ አርዱ ግቢ ውስጥ ቪላዎች አሉ፣ እዛ ነው የምንኖረው። የተወሰነ group አለን፣ አንድ አምስት ጓደኛሞች ቁጭ ብለን ኢህአዴግ ያለውን በየጫካ ያለው analysis እንሰራ ነበር። ምንድን ነው የሚለውን ነገር በተለያየ ነገር ስንና ሁሉም የተለያየ እንትን አቅም አለው። ከሀረር የመጣ አንድ ልጅ አለ። እሱ ደግሞ ስለ OLF ስለምንም ያውቃልና እሱ balance አድርጎ እሱ ይሰጠናል። Important ሌሎቹም እንደዚሁ ያሉ። እዛው ድርጅት ውስጥ ኢሰፓ ውስጥ የነበረ ሰው አለ። እሱ ደግሞ ወደዛ ይሰጠናል። Free ነው discussion ኣችን የነበረ። ሌሎቹ ምሁር አስተማሪዎችም ነበሩ። እነሱ ደግሞ ያን ሚዲያ በደንብ አታገኝም። አጠሬራ ነው የሚባለው። ከሚዲያው ሰብስቦ ይሰጠናልና analyze አድርገን ራሳችንን ጠብቀን እንድንሄድ ብዙ ተረዳድተናል። ዝም ብለን ያመጣ ውስጥ ጣልቃ እንዳንገባ ብዙ እንትን አድርገናል። እንደተመጣ ለእኔ አስቸጋሪ ጊዜ ነበር። እንደ አጋጣሚ ድርጅቶች አምስት ድርጅቶች ነበሩ።
ኦሮሚያ ውስጥ የሚንቀሳቀሱት እነ OLF፣ እነ አንድነት ምናምን የሚባሉ እና የተለያየ background የእስልምና ያላቸው አይፈሎች ምናምኖች አሉ። ሁሉም ሊያናግሩ ይፈልጋሉ። የኢህአዴግም ድርጅት ሊያነጋግር ይፈልጋል። እኛ confusion እንትን ውስጥ ነበር፣ analyze እናደርጋለን። Handle የማድረግ ስራ ውስጥ ነው የገባነው።
የትኛውን እናስቀድም፣
የትኛውን እናስቀድም፣ የቱ ማንን ይጠቅማል የሚል ነው። በዚህ አካባቢ balance አድርገን ስለመጣን ብዙ ጣልቃ ውስጥ አልገባ። አጋጣሚ እኔ በዛ ጊዜ በ82 ኢህአዴግ ከመግባቱ ግንቦት ነው የገባው። እኔ ጥቅምት አካባቢ ነው ማስተርሴን ይዤ ከእንግሊዝ ሀገር የመጣሁት እና በዛ ጊዜ engineering በ master ማምጣት የተማረ ሰው የለም። አሁን OPDO ውስጥም ለመግባትም አልቸኮልኩም። ምክንያቱም ፖለቲካውን ብዙ አልፌዋለሁ። ኢህአፓም ውስጥ ሆነን የደረሰብን አለ፣ ጓደኞቻችን አልቀዋል። እኛ አንድ ወረዳ ውስጥ ተቀምጠን ሰጉሬ ነው የሚባለው 13 ልጆች ነበርና ከእድገት በምህረት አንዳንድ እንትኖችን ስንጀምር ማታ አስረውን እርምጃ ሊወስዱብን ሲሉ አንድ ዘመድ እዛ ውስጥ አለ፣ ማታ ነገረን። ሁለት ብቻ እዛው ጎረቤቱን ተነጋግረን በእግራችን አሰላ ገባን። 11ዱን ይዘው ጠዋት ገደሏቸው። ስለዚህ እግዚአብሔር ነው እንጂ ያተረፈን ይሄ ነው ማለት የምትችልበት መንገድ የለም። በዚህ ምንትን ውስጥ ጥንቃቄ በጣም important ያስፈልግ ነበር። ምክንያቱም ኢህአዴግ የመጣ አለ፣ OLF አለ፣ ሁሉም እንትን ያደርጋል። ግን በጥንቃቄ እግዚአብሔር ረድቶን ነው ከውስጡ የወጣ ነው። ከዛ በኋላ ምሁራን መጥተው እንዲያግዟቸው ይፈልጉ ነበር እና ከኦሮሚያ በሽግግሩ ጊዜ እነሱ እዛ አሰላ irrigation እሰራለሁ ስንሄድ ስራ ተግባራዊ የሆነ ነገር የውሃ ምናምን ስለምንሰራ እንደምንም መጥቼ ኦሮሚያ አካባቢ በዚህ በኋላ እንድሰራ ስለተፈለገ መጣሁ። አየሁና ሀሰን አሊ የሚባል ፕሬዚዳንት ነበር። ስሙን ሰምተህ ይሆናል። እሱ interview አደረገኝና እንደዚህ እንደዚህ ብታገለግለኝ እኔ ድርጅት አባል አልሆንም፣ ለህዝቤ እሰራለሁ አልኩት። እኛም አንፈልግም አሉ እና ገባሁ። እዛው ድርጅት ውስጥ እየሰራው የድርጅት አባልም ሳልሆን አንድ 2 ዓመት ቢሮ ኃላፊም ከዛ በኋላ ሁኔታውን ሳየው ወደ ድርጅት ተቀላቀልኩ። ስለዚህ የነበረው ከባድ ነው። እዛውም ሆነ በኢህአዴግ ውስጥ ስንሰራ ስም ይሰጣል የተለያየ ነገር ያልፈለገና አሁን ስልጣኑ የመጣ ሲመጣ አጋጣሚ ሚኒስቴርም በዛ ጊዜ አትመኝም። ገና ሲጀምር ሚኒስቴር ከባድ ነበር ሚኒስቴር ለመሆን፣ ግን በፓርቲ ውስጥ ካለ ከዛ በኋላ ያኔ እንትንም ሲሆን መለስ ነው የሚያወያየን ከየክልሉ የተመጣ፣ በተለይ የእኛ ተፈጥሮ ሀብት አካባቢ ጥበቃ ደንን ውሃን የያዘ ስለሆነ ትልቅ ቢሮ ነው። በየክልሎቹ በየወሩ እዚህ ሰበስበና እሱ ነበር guide የሚያደርገንና ብዙዎቹ እሱ እኛን እንትን እያየ በተለይ የእኛ field ውሃ ብዙ ጣልቃ አይገቡም፣ እውቀቱ ምናምን ስለሌለ በጣም ይጠቀሙብሃል። በዛ አሁን ከዛ ወደ ድርጅቱ ተቀላቀልን። ድርጅት ውስጥ ሆነም መከራው ብዙ ነው፣ ቀላል አይደለም። አሁን አልፈው ስትመጣ ግማሹ ወደ ስልጣን ለመምጣት ሲፈልግ ወይ በአንድ ነገር እንትን ይልሃል፣ ምን ያደርግሃል። ግን አንተ አላማህን ወደዛ የሚያደርስህ ለህዝብ እሰራለሁ ካልክ ያንን ከሰራ በተለይ የተወሰኑ ሰዎች ያንኑ ነው እንጂ ሌላ ብዙም ጣልቃ ማንገባ። በዛ መሰረት ይህን ወደ ሚኒስቴር ገባው። የመጀመሪያው የውሃ ሀብት ሚኒስቴር ነኝ። ውሃ ሚኒስቴር የሚባል አልነበረም። ኮሚሽን ነበር፣ የተለያየ ድርጅቶች ነበሩ እንጂ እነሱን አንድ ጋር በማጠቃለል ሚኒስቴር ሆንኩኝ። 10 ዓመት ነው እዛ እንደገባው የገጠመኝ የናይል issue ነው። የናይል issue negotiate Nile Basin Initiative ንም ካቋቋምናቸው የጀመርናቸው ሚኒስቴር ውስጥ አንዱ ነኝ ከኢትዮጵያ side። ስለዚህ
ይሄ በቅርቡ
አዎ፣ ናይል የሆነውን እና እነዚህ በሙሉ ተግባራዊ የሆነ እሱን ነው። ስለዚህ ወደ የውሃ resource ን ለመጠቀም master plan የድሮ የተሰራ በአሜሪካኖች ጀነራል አለ፣ ግን አጠቃላይ አባይ ላይ ነው master plan የመጀመሪያ ጊዜ ጥናት ያደረግነው።
አሁን የህዳሴ ግድብ የሆነበትን ሁሉ በዛ ነው የጀመርነው እና master plan ምን ያስፈልገናል የሚለው፣ አቅማችን እንዴት እንገነባ የሚል ነው። ግብጾች በጣም በሰው ኃይል በምን በጣም ሄደዋል። ስለዚህ ያንን ካላደረግን የሚለውን Nile Initiative ውስጥም ድሮ እንደ በተለያየ ድርጅቶች ከዛ በፊት የነበሩትን ውስጥ ታዛቢ ነን እንጂ participate አናደርግም ነበር። Participate እንዳናደርጋለ Nile Initiative ጥሩ ነው የሰራው። 2002 የሚባል እንትን 10 ዓመት የተለያየ professional የተለያየ ከሀገር መጥተው ኮንፈረንስ ይካሄዳል። በእነዚህ ኮንፈረንሶች ብዙ እውቀት ነው ያገኘነው። ብዙ የተለያየ ከግብጾችም ከምንም ጋር ዓለም መጀመሪያ ግብጾች አጠቃላይ የሚናገሩት ውሃው የኛ ነው የሚል ነው። አብዛኛው ህዝብ ውሃ ከዛ የፈለቀ ይመስለዋል። ያንን ሁሉ የተሳሳተ አመለካከት እስካሁን ያለውም ከዛ ነው ችግራቸው። ያንን በማድረግና resource ኣችን በማወቅ ምን ማድረግ አለብን የሚለውን አደርገን በተለይ የህዳሴ ግድቡን ቦታ አሁን ያለውን ምክንያት አራት ትልቅ ግድቦች አሉ በአባይ ላይ፣ ትናንሾች የሚለው ትልቁ አራት ናቸው። ከነዛ አራት ውስጥ ይሄ የመጨረሻው site ነው ግድቡ ያለበት። የመጨረሻ site ላይ ቴክ እየተሰራ ከላይ እየተሰራ ነው የሚኬደው፣ cascade ነው የሚደረገው። ይሄ ግን ታች እንስራ የሚለውም በተለይ በዛ ጊዜ ወደ ቱርክ ሀገር አታቱርክ የሚባል ግድብ አለ። አታቱርክ ኤፍሬስ እና ታይግረስ እንትኖቹ ለኢራቅና ለኢራን የሚሄደውን ውሃ መጨረሻ ላይ የያዙበት ነው። የእሱን ልምድ ሄደን ተካፍለን ነው። ከዛ በኋላ ከረዶቢ የሚባል ሶስተኛ ግድብ አለ ወደ ላይ ላይ። እሱን ጥናት ከጨረስን በኋላ ኖርዌይ ፋይናንስ አድርገን እሱን ዲዛይን ከጀመርን በኋላ እሱን አቁመን ነው ይሄኛውን ቦታ እዛ ሄደን ካየን በኋላ እዚህ ጋር ብንሰራ ይሻላል እና 40 ኪሎ ሜትር ነው ከሱዳን፣ ውሃውን ነው የምንይዘው እንጂ አሁን እንደ ግብጾች ሌሎቹ እንደሚሉት ሳይሆን ውሃውን ለ hydro power ስለምንጠቀምበት አይጎዱም እና ወደ ምንም ቅራኔ አያመጡም ብለን ነው እሱን የመረጥነው። በዛ መሰረት ነው ይሄን ነው እሱ። ከዛ በኋላ ከተደረገ አሁንም በእኔ ትዝብት ውሃው more ውሃ ያገኛሉ እንጂ ይሄ በመስራቱ ከድሮ ውሃ አይቀንስባቸውም። በእኔ በሙያም ግምት ሳየው ምክንያቱም አዎ ብክነቱ፣ ምክንያቱም እኛ ጋር አርፎ በመሄዱ አንድ 7 እስከ 10 ቢሊዮን ውሃ እናተርፋለን።
ብክነቱን ነው የቀነሰው።
በጣና ዙሪያም ግድቦች እየሰራን ነው። ግድቦቹንም የጀመርነው ፎገራ ሜዳ ላይ ውሃ ክረምት ይወጣና እሱ evaporate የሚያደርገውን የሆነ ውሃ system ውስጥ ይጨምራለን የሚል ነው። ጥሩ positive በሆነ ነው ሁልጊዜ የምናስበው downstream አይጎዳም ብለን። የእኛ resource ኣችን መጠቀም እንችላለን። በየቦታው ላይ ግድቦች ይሰራን አሁንም እንደምንሰራው ከላይ ነው። ያ ማለት በጭልፋ መውሰድ ማለት ነው። ከአባይ ላይ የፈለገ ብንጠቀም ታች የሚጎዳ ውሃ ልናደርግ አንችልም እና ይህንን ብዙ ነው፣ ብዙ ብዙ እንትኖችን ሰርተናል። ግን እስካሁንም እንደሚገባኝ ግብጾች የቺ አካባቢ የበላይነትና የተለያየ ነው እንጂ በውሃ አሁንም practically ውሃ መሙላትም ከጀመርን በኋላ አልተጎዱም። ግድቦቻቸው አልቀነሰም፣ more አገኙ እንጂ ይሄ fact ነው። ይህም fact ነው የሚክዱት እና at least እነዚህ እዚህ ላይ ብዙ participate አድርገናል። በተለይ ውሃ basin ኦቹ በሙሉ እንድናጠና አድርገን resource ኣችን አውቀን አሁንም በዛው ነው የተጠቀምን ያለ ነው። በተለያየ ብዙ ገንዘብ ነው ይወጣል። ለአንድ ጥናት ኢትዮጵያ እንዲያውጣ አታውቅም። በዚህ በ master plan ለማውጣት ያኔ 200 ሚሊዮን አካባቢ ማውጣት፣ 100 ሚሊዮን ማውጣት የተለመደም አልነበረም፣ resource ኡም አልነበረም። ስንጀምር resource አልነበረም። ኢህአዴግ ሲገባ እኮ ጠቅላላ የአመቱ እንትን 3 ቢሊዮን ነው የሀገሪቷ።
ዛሬ
ትሪሊየን ሆነናል። ትዝ ይለኛል ኦሮሚያ ራሱ 350 ሚሊዮን ነው የአመት ባጀቱ የሚያገኘው። 350 ሚሊዮን ውስጥ እሱን መጠቀም አንችልም። እሱን እኮ አያልቅም፣ በአመቱ ላይ አያልቅም። የመጠቀም አቅማችንም አልነበረም። Even ሌላ infrastructure ኡ የለም፣ ምንም የለም። እና ከዛ እያደገ እያደገ ይህንን እሱን መጣው። Challenge ኦቹ አሉ፣ personal challenge ይኖራሉ። ከዛ ውስጥ አልፈን ነው። በተለይ ኢትዮጵያ ውስጥ ያለው ያው area ያው ውሃ ስለሆነ እሱ ነው በብዛት ማወራው። የማናውቀው የነበረ regional ground water፣ ground water ኣችን ምንድን ነው የሚለውን አናውቅም። ገና አንድ borehole ሆነ ዝም ብለን ነው አንድ ቦታ እሱ ከየት መጣ ምን ያህል ነው የሚለውን information አናቅም። ስለዚህ regional ground water ጥናት ውስጥ ገባን።
ከየት ተነስቶ የት ነው ውሃ ያለው የሚለውን ነገር ከዚህ አዋሽ basin ላይ ነው ያደረግነው። አሁን የተቆፈረው ለአዲስ አበባ የሚመጡ እነዚህ በሙሉ ዙሪያ ያሉት ውሃ ወደ አቃቂ አካባቢ ስንቆፍር technically ውሃው recharge ያደርጋል ነው የሚለው እና የአካባቢ ተፋሰስ ወደዚህ የሚፈሰው አሁን ከእንጦጦ የሚፈሰው ብቻ ነው ውሃ እዚህ ይገባል የሚል ነው theory የነበረው ድሮ። ከዛ በኋላ ውሃው ግን ፓምፕ አድርገህ አይቀንስም፣ ምንድን ነው የሚለውን ስናጠና የውጭን አጥንተው ከ recharge ኡ እና እንትኑ አይመጣጠንም ብለው ነበር ሪፖርት የሆነው። እኛ ወደ ጥናት ገባን። በተለያየ ሀገር expert ኦችን በመላክ ምንም በመላክ ልምዱን አገኘን። የአባይ basin ወደ ሰላሌ እና ወደ ሌላ የሚሄደው ground የ surface ውሃ ወደ አባይ ነው የሚገባው። መሬት ስር ያለው ግን መሬት ገብቶ እንደዚህ ተዳፋቱ እንደዚህ መጥቶ ነው። ለምሳሌ ያህል ቢሾፍቱ የሚገኙ lake ኦች የአባይ basin underground ናቸው። በዚህ በመሬት ስር ይመጡና ከርሰ ምድር መጥተው level ኣቸው almost ሁሉም ግድቦች እኩል ናቸው። Above sea level ይገናኛሉ። ስለዚህ እነዚህ ጥናቶችን አዲስ innovation ኦችን በመስራት በረሃ በረሃውን ሶማሌም እነ ሽልሌ አሁን ጅቡቲ ውሃ የሰጠነውንም እዛኛው basin ም እንደዚሁ ወጥቶ ወደ እንትን ነው የሚፈሰው። ያንን ትልቅ ground water ነው ያገኘነው። ሶማሊያ አካባቢም አፋርም አካባቢ እነዚህን ጥናቶችን በማድረግ በውሃ ሀብት ሚኒስቴር ትልቅ ስራ ነው የሰራነው እና resource ኣችን የት እንዳለ አወቅን። አሁን እንዱ ለምሳሌ ግልጽ የሚሆን ነገር የሚታወቅ ወደ ጅማ ስትሄድ አዋሽ በጣም ትንሽ ናት። መታ ቁንጥሬ ስትሄድ ግን በጣም ትልቅ ነው። የአባይ ውሃ በመሬት ስር መጥቶ እዛ ስር ይቀላቀላል። የአባይ underground ኡን ነው አባይ ውሃ ስል ዋና የሚወስደውን ወንዙ ሳይሆን በመሬት ስር የሚመጣ ውሃ እዛ ይቀላቀላል። እንደዚህ እንደዚህ ያለ resource ን innovation ነገሮችን ነው የሰራነው። Guide ሳደርግም የነበረ ከባለሙያዎች ጋር እነዚህ ነገሮች ትልቅ contribution ናቸው። በህይወቴ ደስ ከሚለኝ ነገርና ለህዝቤም ላገልግል የሚለው ይህንን contribution በማድረግ ነው እስካሁን የሰራነውን። ከዛ በኋላ 21 ዓመት 10 ዓመት በውሃ ሀብት ሚኒስቴር።
ሚኒስትር ሆነው ነው ያገለገሉት። በተለያየ ደረጃ?
በተለያየ በሚኒስቴር ሙሉ ሚኒስቴር ሆኜ የውሃ ሀብት ሚኒስቴር 10 ዓመት፣ 2 ዓመት ተኩል ደግሞ የመንግስት ተጠሪ ሚኒስቴር ፓርላማ፣ ሌላውን ዓመት ጠቅላይ ሚኒስቴሩ የውሃ አማካሪ የተፋሰስ አማካሪ ሆኜ ሰርቻለሁ። ከዛ ወደ ስኳር ነው የመጣሁት። ከዛ አምባሳደር ነው የሆንኩት።
ስለዚህ በኢትዮጵያ ህዳሴ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ ትልቅ አሻራቸውን ካኖሩ፣ አስተዋጽኦ ካደረጉ ግለሰብ መካከል አንዱ እርስዎ ኖት ማለት ነው።
አዎ፣ ትልቅ የመጀመሪያውን በመሆን ካደረግነውና area ውንም እዛ እንድንሰራ ካደረግነው አንደኛው ነኝ። ምክንያቱም ቦታውን እንኳ ከዚህ በፊት master ላይ ፕላን የትኛው ላይ እንስራ የሚለውን እስከ ባለሙያ ይዤ ቱርክ ሄደን አታቱርክ ግድብን አይተን ነው እዛ ላይ ያደረግነውና ጠቅላይ ሚኒስትሩም ተቀበሉ። በዛ ነው for that matter ከረዶቢን አጥንተን፣ ከረዶቢ ማለት ውሃው ቢተኛ አሁን ድልድይ ያለው አባይ ድልድይ ያለውን ውሃ እዛ ላይ ሁሉ ይተኛል። ውሃ ቢሰራ ኖሮ ወደ ኋላ ተመልሰው ያ ሰርተን ያኔ ድልድዩን ለመስራት ጃፓኖች ጥናት አጥንተው almost እሱን ለመስራት ጀምረን ነበር። የጃፓኑ አምባሳደር እዚህ ያለው ጥናቱን ካስጠራ 20 ሚሊዮን አውጥቶ ጥናቱን ካስጠራ በኋላ ያንን ድልድይ ለመስራት ሲሄድ ውሃ ይተኛበታል አቁም የሚል ነገር direction ስንሰጥ almost በጃፓን ዲስፕሊናቸው high ስለሆነ ይህንን በደንብ ሳታጣራ እንዴት ለዚያ ወጣ ብለው እኔ suicide ላደርግ እችላለሁ የሚለውም ጠቅላይ ሚኒስቴሩ እኔ እንኳ ባለኝ እንትን እዚሁ እንስራ የሚል ነበርና ጠቅላይ ሚኒስቴሩ ጋር discuss አድርገን እንተውለትና ይህንን አጥኑ ብለው ወደ ቱርክ ሄደን አጥንተን ነው ይሄኛውን ይሄ በዚህ በዚህ advantage ብለን።
ማን ነው suicide ያደርጋል የሚለው?
የጃፓኑ።
አምባሳደሩ።
አምባሳደሩ ይሄ ድልድይ ይሄ ውሃ ላይ ከተኛ ጥናቱን ያስወጣህን ብር አላግባብ ነው ብሎ ጃፓንና ኮሪያ እንደዚህ ያለ አይችሉም፣ ይፈራሉ፣ suicide ም ያደርጋሉ። ቀላል
አሁን ውሃ የተኛበት ላይ ነበር።
ውሃ አሁን የተኛበት ሳይሆን ይሄ ከረዶቢ የሚባለው ግድብ ወደፊት ልንሰራው እንችላለን። እዛ ላይ ግድቡ ከተሰራ ውሃው እዚህ አባይ መንገድ አለ ድልድይ የተሰራበት አሁን ባህር ዳር የምንሄድበት ዋናው ድልድይ እሱ ላይ ስለሚተኛ እሱ ለመስራት ተዘጋጅቶ የተጠናበት ብር ገና ሳይሰራ።
የዚህኛው ድልድይ?
የዚህ ድልድይ።
የህዳሴ ድልድይ።
የመረቁት እሱ ላይ ይተኛል። የህዳሴ ግድብ አይደለም፣ ድልድይ አይደለም፣ የህዳሴ ድልድይ ነው ያሉ።
የህዳሴ ግድብ የህዳሴ ድልድይ።
ይሄ ወደ ባህር ዳር የሚሄደው ትልቁ አዎ፣ ጋጽዮን ያለው እሱ ላይ ይተኛል ተብሎ በዛ ምክንያት ወደዛ እንትን ያደረግነው።
ጋጽዮን ያለው። መልካም፣ በጣም ደስ ይላል። አሁን ሊመረቅ እንግዲህ ጥቂት ቀናት ናቸው የቀሩት። ምን ይሰማዎታል?
ይሄ በህይወቴ ያው ትልቁ ነገር ጠቅላይ ሚኒስቴሩም እንደሚሉት ከአንድ የቅብብሎች ጉዳይ ነው፣ መደመር ነው። እና የሰራኸው ነገር እንደዚህ ሲሆንልህ የሚያስደስት ከዚህ በላይ የለም። ለህዝብ ነው የምታገለግለው። ራስ ለሚሆን ግን ብዙ እድል ነበረኝ። በኢህአዴግ ዘመን መሐንዲስ ነህ። በዛ ጊዜ ብዙ መሐንዲሶች የሉም። የራስን ብትሰራ የራስን ጥቅም ለማግኘት የበለጠ እድል ነበረ። እዚህ ላይ አገልግለህ ለዚህ መድረሱን ተቀብሎ በየጊዜው የሚመጣው ደግሞ ተከታትሎ ይህን ሰርቶ እዚህ መድረሱን እንደ ሀገርም ህይወታችን የሀገሪቷን እንትን እየቀየረ ያለም ስለሆነ ከዚህ በላይ የሚያስደስት ነገር አለ ብዬ አልገምትም። ሌላ ምንም ጠቀሜታ በእኛም ጊዜ በተለይ የእኛ ዘመን orientation ህይወታቸውን ያጡ፣ ለዚህ ሀገር ያጡ ብዙ ምሁራኖች አሉ። በኢህአፓም በምንም ህይወታቸውን ይህን ያህል አይተው እንኳ ያላለፉ አሉ። አሁንም ስማቸውን የምንጠራው። እኔ ደግሞ በህይወቴ ማየቴ ራሱ ለእኔ ትልቅ በቂ ነው፣ ትልቅ ድል ነው።
በጣም ደስ ይላል አምባሳደር። ምናልባት ከዚህ ከውሃ ሀብት በተጨማሪ ደግሞ በሌሎች ዘርፎች አገልግለዋል እና ወደ አምባሳደርነት ህይወቶ ከመሄዳችን በፊት በምን በምን ዘርፍ?
በዘርፍ ያው ያገለገልኩት ከገባ በኋላ ቅድም እንዳልኩ politician አባል ነኝ። የድርጅቱም ስራ አስፈጻሚ ነኝ። ብዙ ዓመት የማዕከላዊ ኮሚቴ ነኝ። ከዛ አመራር ትሰጣለህ፣ የጋራ አመራር የምትሰጠው አለ እና contribution ኔ ቀላል አይደለም። እንደኔ ግምት ከኔ በኋላም ያሉት በተለይ እኛ ተምረን የገባነውን በማየት ብዙ አሁን ሲነግሩኝ ብዙዎቹ እያየን ያደግን የሚል ብዙ ሰው አፍርተናል የሚል እንትን አለኝ። ፓርላማ ውስጥም የገባሁት 97 ምርጫ ላይ ነው። ፓርላማ መንግስት ተጠሪ የሆንኩት መንግስት ተጠሪ በእኔ ነው የተጀመረው። እሱም የመጀመሪያው መንግስት ተጠሪ ነኝ። ከዛ በፊት ፓርላማ መንግስት ተጠሪ አልነበረውም። ስለዚህ እዛ ውስጥም ትልቅ contribution ያኔ የሆነ የተለያየ opposition ድርጅቶች ገብተውበታል እና በዛ ጊዜ የነበረውን ክርክር I don't know ህፃን ልትሆን ትችላለህ። ብዙ
97 አስታውሳለሁ።
ካስታወስክ በዛ ጊዜ የነበረው ብዙ ውይይቶች ነው። እዛ ላይም በተሾመ አፈጉባኤ ነኝ፣ እኔ መንግስት ተጠሪ ነኝ።
አምባሳደር ተሾመ
ጥሩ እንግባባ ነበር።
ድምቀት ነበረው የዛኔ።
በጣም ፓርላማው ድምቀት ነበረው። Debate አለ፣ ምን አለ። በዛ ላይ የተቻለውን አድርጌያለሁ። እኔ ብዙ ተናጋሪ አይደለሁም። ምክንያቱም መሀንዲስ ውስጥ ከገባ ወደ ንግግር ብዙ ወደ ሙያው ነው የምታደላው። ግን እዛ ስመደብ ያው ድርጅቱ ስለመደበኝ ነው እንጂ ፍላጎት አልነበረኝም። ምክንያቱም እዛ ትንሽ የሚናገር ሰው ነው የሚያስፈልገው። Politically መናገር አለብህ። እንደዛ ባህሪ አልነበረኝም። ግን የድርጅቴ እንትን ስለነበረ በዛ ጊዜ ያንን ለመፈጸም ነው እዛ የሰራሁት። እዛ ላይ ብዙ contribute እዛ ጋር የሰራሁት እዛ ገብቼ ከሙያዬ ስለተለየው ምንድን ነው ያደረኩት? አሁን ይህንን ማክሰኞና ሐሙስ እና አንዳንድ ነገሮች ይሰራለሁ። አራት ምክትሎች አሉኝ፣ እነሱ ይሰራሉ። እኔ በውሃ የኦሮሚያ አካባቢ ይሄ የኮሪደር አሁን ኮሪደር የሚባለው የገጠር ኮሪደር ብለን ጀመርን። ስለዚህ ፈንታሌ irrigation አይተህ እንደሆን ፈንታሌ irrigation ጥናቶችን፣ ቦረና ውሃ supply፣ የተለያየ አማራ ክልል የተለያየ አሁን በለስ ግድቦች የሆኑትን እነዚህ ነገሮች ፓርላማ ውስጥ ሆኜ ነው more of ሳገለግል ነበር። እነ ጥናት የውሃ ጥናቶች ላይ ነው more of። ከዛ ጊዜ ፓርላማውም እየሰራው ወደዛ አደላውና ውሃ resource ኣችን ምንድን ነው የሚለው ሶማሊያ አካባቢ አሁን ለጅቡቲ ውሃ መጠጥ ውሃ ውሃ ሀብት ሚኒስቴር እያለ ጠቅላይ ሚኒስቴሩ ለእኔ assignment ሰጥተው ጥናቱን አስጠንተን ፋይናንስ ፈልገንላቸው አሁን ጅቡቲን ሙሉ በሙሉ ውሃ የሰጠነው እኛ ነን። እዛ ላይ የመጀመሪያው መሪቼ ነው ብዙ ባለሙያዎች አሉ ከነሱ ጋር የሰራሁት። ያው በዛ ደረጃ ስነ guide ነው የምታደርገው። Information ኑ ትልቁ ነው። ባለሙያ ስለሆንክ ምን መሰራት እንዳለበት ስለምታልቅ ያንን ነው guide ያደረኩት። በዛ ላይ ትልቅ contribution ነው ሰርቻለሁ የሚለው ያለውን በተለይ ኦሮሚያ ውስጥ ሁሉ ነገር ብዙ እናነቃቃ ብዙ ጊዜ በዛ ጊዜ እዚህኛ የምንሰራው ነበር የሚጎበኘው፣ ድርጅትም ሲኖር ምንም እነ ፈንታሌ ነው information ሰምተን እንደ ቲቢላ የሚባሉ አሉ። ቦረና የሚባል ብዙ ኪሎ ሜትር መጠጥ ውሃ ችግር ስላለ እሱን solve ለማድረግ በተለይ አባዱላ ፕሬዚዳንት በነበረበት ጊዜ በጣም እንግባባ ስለነበር በእኛ በባለሙያዎች የመጠቀም አቅሙ ከፍተኛ ነው። አባዱላ በዛ መሰረት ብዙ ስራዎችን ሰርተናል። አሁን ያለው prime minister ኡም ወደ ክልልም ከመጣ ከዛ በፊትም ብዙ እነዚህ ነገሮችን በማድረግ ብዙ ስራዎችን ሰርተናል። ስለዚህ ይሄ ትልቅ contribution ነው የሚለው። ከዛ በኋላ ወደ አምባሳደርነት ነው የሄድኩት። ስኳር ነው የገባሁት። ስኳር አስቸጋሪ ጊዜ ከነበረ ስኳር ነው።
ስኳር ስኳር።
ስኳር የተባለበት ዘመን ነው። እኔ የተቻለችን መጠን ባገኘኋት አንድ 2 ዓመት ነው መሰለኝ እዛ የሰራሁት ሰራው። በጣም አስቸጋሪ ነበር። የተለያየ ዲዛይን ስሰራ ስኳር እንደተጀመረ ግድቦችን የመስራት አሁንም እኔ ነኝ ጠቅላይ ሚኒስትር ቢሮ ሆኜ guide ያደርግ ነበረ። እነኚህ ግድቦችን፣ diversion ኦችን ትንዳሆ ማነው አሁንም ኩራዝ ደቡብ ያለውን ምንም ያሌለ ከ map ላይ master plan፣ ትልቁ የኔ advantage የነበረው master plan ኦችን እኔ ነኝ ያስጠናሁት። Information is power። ስለዚህ information ነበረኝ የት ቦታ መሰራት ምን እንዳለበት በውሃው ላይ ስለነበረኝ በስኳርም እነዚህ ግድብ site ኦችን ጠቅላይ ሚኒስቴር ቢሮ ሆነን እነሱን guide እንዲያደርግ ነው የሰራው። ስኳር ላይ መጨረሻ ላይ አቶ አባይ ሲነሱ ለ2 ዓመት እንድመራው ነው የተደረገው። ጥረት አድርገናል፣ ብዙ ጥረት አድርገናል። ግን የተበላሹ ብዙ ነገሮች ስላሉ እንደ አጋጣሚ ይበቃኛል ብዬ አቶ ኃይለማርያም በነበሩበት ጊዜ እሳቸው ወደ ኤምባሲ እንዲሄድ አደረጉኝ።
አምባሳደር፣ ምናልባት እዚህ ስኳር ላይ ያለው politics ምንድን ነው? የዛኔ ምንድን ነበር ብልሽቱ?
ስኳር ላይ የነበረው politics ስኳሩ ማነው ሜቴክ እንዲሰራው የተደረጉ ነው አንዱ ብልሽት የሆነው። ሜቴክ ማለት everything እኔ እችላለሁ፣ everything እኔ ነኝ የማውቀው እችላለሁ። ሁሉ ነገር ለሱ እንዲሰጥ ተደረገ። ሙያ ያስፈልጋል፣ ምን ያስፈልጋል። በዚህ መሀል ላይ እኔ አሁን detail ስለ corruption ኑ አላቅም። ማሽኖቹን ያስገባሉ። ማሽኖቹ የተበላሹ ናቸው፣ የተለያዩ ናቸው። ከቻይና ላይ ብድር ተወሰደ። ብድሩ commercial ብድር ነው። በጣም ከባድ ነበር እነኚህ እና መጨረሻ ላይ finalize ሳይሆኑ በተለይ ሜቴክ ከጀመራቸው በሙሉ fail አደረጉ። ከዛ በኋላ ነው አሁን አንዳንዶቹ ለሌላ ተሰጥተው እየተሰሩ ያሉት እንጂ ስኳር by nature በጣም አትራፊ ነው። ለዚህ ሀገርም እንደ አንድ ይዞ ሊሄድ ነው። አሁንም የኔ እምነት እሱ ነው። አሁን እየገቡ ነው ያለው እና በደንብ ከተጠቀምክበት ብዙ የሰው ኃይል ይዛል። ስኳር ስኳር ብቻ አይደለም፣ ተረፈ ምርቱ ራሱ ከስኳሩ ሌላ ሀገር ተረፈ ምርቱ ነው እንደ ዋና ምርት የሚወሰደው፣ ስኳር አይደለም። ስኳር እንደ ተረፈ ምርት የሚወስዱበት ሀገር አለ። ስለዚህ ስኳር ለኢኮኖሚ እድገት ብዙ ሰው በመያዝ የተለያየ መሆን አሁንም የተሰራው እነኚህ infrastructure ኦቹ እስካሁንም እያገለገሉ ነው። እኔ ክፋት አለው ብዬ አለ ግድቦቹ እነ ትንዳሆ ሆነ እነ ከሰም ሆነው በዛ ምክንያት ነው የተሰሩት። እነሱ benefit ናቸው፣ asset ናቸው። አሁንም አይጠፉም። አሁንም እንጠቀምበታለን። ፋብሪካው ላይ አስገብተህ ምርቱ ነው ያላደረገው። እሱም አሁን በቅርቡ ጥሩ እየተጀመረ ነው ያሉት። ወደ ስኳር እንትን ላይ ያሉትም አንድ ሁለት ሶስቱ ጀምረዋል። ሌሎቹም የድሮዎቹንም አሁን ጥሩ እየተሻሻለ ነው ያለው። በመሀል ላይ ያው የተለያየ ነገሮች መሀል ገብቶ ይሄ የእንትን ጊዜም የተበላሹ ነገሮች አሉ። ባለቤትም ያጣበት ጊዜ አለ። በተለይ ትንዳሆ አካባቢ የተሰራው ህዝቡ አርብቶ አደር ነበረ። መጀመሪያም ስኳር እንዲመጣም አይፈልጉም ነበር። ያም impact አለው። ፋብሪካው ሰርቷል እኮ አምርቶ አምርቶ ጀምረዋል። እና ያንን handle አድርጎ መውሰድ ነው። እንደ ህዳሴው ግድብ እንደተደረገው አሁንም በርትቶ እሱን rehabilitate አድርጎ ወደ መስራት ከተገባ ስኳር አሁንም ጥቅም ይሰጣል። ሌላው ያው በሚዲያም እንደምሰማው የተለያየ ያደረጉት በተለይ ማሽነሪ ያስገቡት፣ ከተለያየ እንትን ጋር ያደረጉት የራሱ የ group ስራ ነበርና እሱ ነው the worst የነበረው።
የኢህአዴግ አባል በነበሩበት ወቅት በእህት ድርጅቶች መካከል ያለው ሽኩቻ እንዴት ነበር?
ሽኩቻው ይኖራል፣ ምን ጥያቄ የለውም። ብዙ ነፃነት የለህም። የተወሰነ ኃይል ነው ይመራ የነበረ፣ አቅጣጫ የሰጠ ህወሓት ማለት እንችላለን። ሌላው የተባለውን ወስዶ የመስራት ነው። ግን በመሀል ላይ በጊዜያዊ መምተው በኦፒዶም ቢሆን ትግል በማድረግና ወጣቶችን ነገር እነ አብይም ሆነ ሌሎቹም ውስጡ በመግባት ያው አሁን የመጣንበት result መጣ እና ሽኩቻ ባይኖር ያ አይመጣም። ጠቅላላ ቀጥሎ ይሄዳል። መጨረሻ ላይ አቶ መለስ ድንገት ሲሞቱ ኃይለማርያም እንዲሆን ተደረገ። እሱ ላይም ያው የተጽዕኖ ነገር ነው እንጂ real ነው የሚል ነገር የለኝም። ለምን እንደመረጡም አይታወቅም። ከኦሮሚያ አካባቢ more population ኑ ብዙ ለምን አንሆንም የሚልም የራሱ እንትኖች አሉ። ከዛ በኋላ አሁን የመጣው እዛ ውስጥ የነበረ ትግል ነው። አልተሰራም ማለት አይደለም። ብዙ ነገር ትግል የለም ማለት አይደለም። እንትን የለም አለም እንናገር ነበር ሁላችንም አቅማችን በፈቀደ መጠን። በዛ መሰረት ሽኩቻዎቹ አሉ። አንድ ድርጅት ውስጥ መኖር ያለበት ይሄ for that matter it's not only in Ethiopia። በእኔ ግምት wherever you go ያደጉ የምትባልም አካባቢ ያለ ሽኩቻ ያለምን የሚሰራበት ሀገር ያለ አይመስለኝም። አሁን ህዝቡ ያለውን እንትኖችንም እንደ አዲስ ኢትዮጵያ ውስጥ እንደተፈጠረ የዚህ የብሔርም ነገር ያዩታል። በእኔ ግምት ዝም ብለህ እንግሊዝን ውሰድ፣ እንግሊዝ ላለው ብሪቴንን ውሰድ። እንግሊዝ አንድ state ናት፣ እንደ ኦሮሚያ ማለት ናት። ሌሎቹ Irish አለ፣ UK አንድ ጋር መጥተው ነው። እነዚህ በሙሉ ከፍተኛ ነው። አሁን ከእንግሊዝ በስተቀር ፕሬዚዳንት ሆኖ አያውቅም ጠቅላይ ሚኒስትር እስካሁን። ሌሎቹን አይመርጡም። Scottish አለ። እነዚህ ሁሉ ተበድለው ነው እዚህ የደረሱት። አሁንም አለ Scottish፣ አሁንም ለብቻው ለመውጣትም ይፈልጋል። ቋንቋቸው በሙሉ እንዲጠፋ አድርጎ ነው ወደ እንግሊዝ የቀየሩት።
ዌልስም አለ።
ዌልስም አለ። እነዚህ ዌልስም በጣም እኮ በጭቆና ስር ያሉ ነው። አሁን አውስትራሊያ ያለ እኮ ከሊቨርፑል ከእስር ቤት ሄደው እዛ ያሰፈሯቸው ነው። ስለዚህ እነኚህ አሜሪካንን ብትሄድ Red Indians ን አባረው ነው ይሄ ሁሉ አሜሪካ አሁን የሆነው ህዝብ ያለው። ስለዚህ ይሄ ያለ ነገር ነው ባለ እና ትልቁ ነገር በእኔ እምነት እኔ የበላይ ነኝ የሚል እንትን በጣም መጥፎ ነው። በምንም አይነት population ብዙ ስለሆነ እኔ የበላይ ነኝ የሚል፣ እኔ ደግሞ በተለያየ አጋጣሚ አንድ አካባቢ ያለ ሰው ሊያስተዳድር ይችላል። ያ ማለት የተለያየ እንትን ማድረግ አለ። ግን አመለካከት እኔ የበላይ ነኝ፣ እኔ የገሌ ዘር ነኝ የሚለው ነገር ነው ሀገራችንም አሁን ወደኋላ እያስቀረ ያለ። ያ መጥፋት አለበት። ያ የሚጠፋው ዝም ብሎ አይደለም፣ root ስላለው በእንደዚሁ አይነት ነው። አሁን Europe ውስጥ ብትሄድ ሁሉም የተከፋፈለው በቋንቋ ነው። እንግሊዝ የሆነው በቋንቋ ነው። ፈረንሳይ የሆነ በቋንቋ ነው። ረሽያ የሆነው በቋንቋ ነው። ሁሉም በቋንቋ ነው የተለያየው። መጨረሻ ላይ ዝም ብሎ አሁንም አሉ Europe ውስጥ እንደዚህ የሚዞሩና እስካሁን settle የማያደርጉ ብሔሮች የዛው ቅራፊዎች አሉ። እኛ አካባቢ ያ ነው የሚታየኝ። በተለየ ጊዜ የተደረገ ነገር መፈንዳት አለበት። አሁን እሱ ነው የፈነዳው ይመስለኛል። የተለያየ ስለፈነዳ አሁንም በሚዲያ ተሰማ እንደሆን እኔ ገሌ ነኝ፣ እኔ ከዚህ አካባቢ ነኝ፣ እነዚህ ይሆናለሁ የሚል የተለያየ ሁሉም የራሱ ድርሻ የሚያወራው ነገር አለ። ስለዚህ ይሄ እኩልነት፣ ሰው እኩል መሆኑን ሰው ካላመነና በተለያየ ጊዜ የሚከሰተው ነገር የተለያየ ራሱ የሆነ ያንን ካልሆነ ያ ደግሞ ዝም ብሎ ስላወራህ ብቻ አንድነት የሚመጣ አይደለም። Practical ነው አንድነት የሚመጣውና ይሄ ሲታይና ሁሉም ሲያንም አሁን Europe ውስጥ ማሸነፍ እንደማይቻል፣ ማንም ማሸነፍ ስለማይቻል ሁሉም ራሱን ተቻችሎ ነው የሄደው። የእኛም ወደ መጨረሻው እሱ ነው የሚሆነው አሁን ብዬ ነው የማስበው። ስለዚህ እነዚህ area ላይ ያው በድርጅቱ ስትሆነ contribution የራሳችን part contribute የምታደርገው አለ፣ የራስ ጥፋት የምታጠፋው አለ። በዛ ደረጃ ነው እዚህ የደረስነው።
እንግዲህ አምባሳደር ሽፈራው በደርግ ጊዜም መንግስትን ወክለው ሰርተዋል። በኢህአዴግም እንደዚሁ። ከዛ በኋላም አቶ መለስም እንግዲህ ህይወታቸው ካለፈ በኋላ በአቶ ኃይለማርያም ጊዜም እንደዚሁ ሰርተዋል እና እንደው ሶስቱን መሪዎች እንዴት ያዩዋቸዋል?
እኔ እንደዚህ አላወዳድርም።
ሁሉም ጥንካሬና
እንደዛ ለማወዳደር አልፈልግም። ሁሉ የራሱ ጥንካሬ ይላል። Environment አለ። በዛ environment ነው የምንሰራው። በመለስ ጊዜ እንደምታውቀው ሀሳቡን ይዘው የመጡ ናቸው። ትልቅ change ነው የተደረገው። ሰራዊቱ ተበተነ። መጀመሪያ በ geographical ነበር እንትን ያልነው፣ በብሔር መደራጀት መጣ። የራሱ ባህሪ አለው። በዛ ባህሪ ውስጥ ነው የሰራው መለስ። በዛ ባህሪ ውስጥ የተለያየ ኢትዮጵያ ውስጥ ያሌሉትን ነገሮች፣ መንገዶች፣ ሌሎችንም ነገር ትምህርት ቤቶች እንዲስፋፋ፣ ዩኒቨርሲቲዎች እንዲስፋፋ የራሱ አስተዋጽኦ አድርጓል። 17 ዓመት ቀላል አይደለም፣ ጊዜውም ረዥም ነው እና ራሱ ያንን ለማድረግ ሄዳል። ያ ለምንድን ነው የሚለውን አሁን አሁን እየገባኝ ያለ ነገሮች አሉ። አሁን እኛ እንገነጠላለን የሚባል ነገር ስሰማ ምንድን ነው የሚለው ነገር አእምሮ ውስጥ እየመጣ ነው ያለው። አሁን አንዳንድ ጀነራሎቻቸውም አንዳንድ ሰዎችም ሲናገሩ እኔ የገሌ ዘር ነኝ፣ እኔ ምናምን ነኝ፣ እኛ ጋ ነው ስልጣን መሆን አለበት ሲሉ የሆነ ነገር የሚሰማኝ አለ። እነዛን ነገሮች አሉ። በተለይ በ development ኡ በኢህአዴግ ጊዜም ብዙ ትምህርት ቤት ተከፍተዋል፣ ብዙ ነገር ሆኗል። ያ አይደለም ሰውን satisfy የሚያደርገውና እኩልነት ነው። እኩልነት ይዘህ የምትሄድበት ነው። በዛ ጋር እንደ ቅድም እንዳልኩት የተለያየ ትግሎች አሉ። እዛ ደርሰናል። ኃይለማርያም ጊዜ ኃይለማርያም ወደ ድርጅቱም የተቀላቀለው ዩኒቨርሲቲ ነበር። Late ነው። ምሁራን ሲባል ነው ደቡብ ውስጥ የተቀላቀለው እንጂ ከመጀመሪያ ጀምሮ የመጣ አይደለም። በመሀል ላይ ገባ። ልዩነቱ የማየው መለስ ድሮኑ ጀምሮ መሪ ይሆናለሁ ብሎ ትግል አድርጎ የመጣ ነው። ኃይለማርያም በመሀል ላይ ከሙያ ጋር የመጣ ነው። ሁለቱ difference አለው ይመስለኛል እኔ አጠቃላይ ለመሆንና ያንን አድርገ መሪ ይሆናለሁ ብሎ አብይም አሁን እንደምናገረው ከድሮ ጀምሮ እንትኖቹ ያሉት ይመስለኛል። ገና ወደ ስልጣንም ሳይመጣ የራሱ የጻፋቸው መጽሐፍቶችም ስታይ vision ኦች አሉት። መሪ ይሆናለሁ ብሎ የተነሳል። እነኚህ difference ኣቸውን በዚህ ነው ማየው። በ contribution ኡ ሁሉም የተቻለውን ያህል contribute ያደርጋል። የዛ ሁሉ ተደምሮ ነው።
የ leadership quality ያቸውን ለማንሳት ስለፈለግኩ ነው።
አዎ፣ leadership quality እንኳን አሁን ይሄን ብዬ አልተነትንልህም። ሁሉም በራሱ ባለበት ሰርቷል። መለስም ጥሩ leadership የራሱ እንትን አሉት፣ አመለካከቶቹ እንዳለ ሆኖ ኃይለማርያምን ቅድም እንዳልኩ ከምሁርነት ስለመጣ የራሱ point ኦች አሉት። በዛ ላይ leadership የቻለውን ኃይለዋል። የአብይ አሁን ለየት ይላል ለእኔ እንደማየው። ከፍተኛ የራሱ innovate የሆነ ራሱ የሚያመጣቸው ነገሮች፣ በተለይ የስራን culture የማስለመድ ነገር፣ እነዚህን ነገሮችና ሌሎችም international ላይም አሁን እያደረገ ያለው ነገር ቀላል ነገር አይደለም። ሁሉም በራሳቸው በዛ ዘመን በሚፈቅደው መጠን ሄደዋል እና አሜሪካን መለስ ስትራቴጂያቸው ራሳቸው የተለየ ነው። የኃይለማርያም ጊዜ ያንኑ የመለስን እንትን ቀጥዬ እሄዳለሁ የሚለው ነው መጀመሪያ ላይ ሄደውና አንዱም ችግር ብዬ የምወስደው የኃይለማርያምን የራሱን ነገር ይዞ ያልመጣም የሆነን አስቀጥላለሁ ብሎ ያንን ለማስቀጠል ደግሞ የዛ ባህሪ ያለው ለማስቀጠል ያንን ይዞ የመጣው ጋር አብረ መስራት አለብህ። እንደዛ ነገሮች አሉ። የአብይ አሁን የራሱን እንትን ይዞ ነው የመጣው። በዚሁ ድርጅት ውስጥ ነው የተነሳው። ከሌላ ውስጥ አለም ድርጅት አባልም ነበር። ምንም አድርጎ ነው የተነሳው እንጂ ዝም ብሎ ሌላ ድርጅት አቋቁሞ አይደለም። እና transition ኑም በዛ ነው የመጣው። አሁን practically ስናየው ደግሞ የሚሰራቸው ነገሮች አንዳንድ ነገሮች እኔ እንደ አንድ ሰው እዚህ ውስጥ ማገልገሌና በቅንነት አገልግዬ እዚህ መድረሴን እደሰትበታለሁ። በቃ ይሄ ነው። ከዚህ በላይ የሚያስደስተኝ ነገር ምንም ነገር የለም። እያየ መሄድ፣ ለውጦችን እያየ መሄድ። በእኛ ጊዜ limited ነው። የፈለገ ብንሄድ አሁን ፈንታሌ ላይ ስንሰራ፣ አንዳንድ innovation ስንሰራ እንዳሰሩ ብዙ ትግሎች አሉ። አሁን ነፃ ነህ፣ ነፃ መስራት ትችላለህ። የቻለ ክልል አሁን የመስራት አቅሙ ከፍተኛ ነው። ጫና የለበትም የራሱ ካለና በዚህ አመራር ነው አሁን አብይ ይዞ እየሄደ ያለው።
አሁን ዋናው ነገር ህዝቡም እየተወያየ ነው ያለውና ለህዝቡ ሆኖ እነዚህ የተለያዩ ትርክቶች እዚህ ሀገር ተፈጥሯል። ያንን እያጠፋን ከሄድን ኢትዮጵያ ትልቅ resource አላት በተለያየ መንገድና እንደዚህ ደህይተንም እስከዛሬ መኖር አልነበረብንም። ያ ደህየ ነው በእኔ ግምት በተለይ ናይል ላይ ከሰራው በኋላ ዛሬ አይደለም የተፈጠረው። ባህር በር እንዳናገኝ ዛሬ አይደለም የተፈጠረው። አይተህ እንደሆን እንደዛ እያለ ኤርትራ እንደዛ አድርጎ ኤርትራን ለብቻ ጣሊያን ማውጣቱ፣ ሶማሌን እዚህ ማቋቋም ሁሉ ላይ እንደ ዙሪያ ያደረጉት የድሮ ቅኝ ገዢዎች ያደረጉት ይመስለኛል purposely። ስለዚህ ከዛ የመጣ ስለሆነ ይህንን አሁን ቀስ ብለህ ህዝቡን እንትን እያደረግ ከጎረቤት ጋር በጋራ ሰርተህ አሁን እየተደረገ ያለ ወደብም ነገር ማግኘት ግዴታ ነው። ትልቅ ህዝብ ነው። Resource ኣችን በተለይ በ master plan ኑ ያጠና ነው። ውሃ ብቻ አይደለም፣ ሚኔራሎቹ ምናምኖች ሁሉ indication አለ። እሱም በአግባቡ መጠቀም ነው። ያው ሚኔራል መጠቀም ማለት it's not an easy። ብዙ ሀገሮች ሚኔራል እያላቸው በዛ ምክንያት እድገት እንዳይኖር የሚደረግበት እንደ አሉ። እነ ኮንጎ አይነት ብዙ resource እያላቸው ከውሃም ሆነ ከማዕድንም በኋላ ያንን በደንብ ካልመራሁና ካላደረግከው አደጋው ከፍተኛ ነው። እና አሁን ያም እየተጀመረ ነው ያለው። At least ጥሩ ጥሩ future ያለን ይመስለኛል። That's my point። እየታየኝ ያለ ጥሩ future አለው። ህዝቡም አሁን እያየ ነው። በየጫካውም ገብቶ የሚያወራውም ምን የሚያደርገውም ለህዝቡ ምንም ጠቀሜታ ያለውም ወይ ተደራጅተ በሀሳብ ተደራድሮ ወደ እንትን መግባት ነው። ያንን ካላደረገ በዚህኛው የትም የትም መድረስ የሚቻል አይደለም። ወደዛ እያመራን ወደዛ ይህን ሂደቶች ናቸው ለእኔ ይሄ ቅድም እንዳልኩ Europe ም ሆነ ሌሎችም በዚህ ሂደት ውስጥ ነው አልፎ የሄዱት እንጂ ዝም ብሎ ተመቼ አስፋልት አይደለም የምትሮጥበት አንድ መሪ እነዛ ሂደቶች ውስጥ ማለፍ አለበት። ሂደቶች እያለፍን ነው ያለው ይመስለኛል በእኔ analysis።
ሌላው አምባሳደር፣ እንግዲህ ከህወሓት ጋር በቅርበት እንደ መስራታችሁ መጠን የህወሓት እንደ ድርጅት በአቶ መለስ ላይ ጥገኛ በመሆኑ ነው ወይስ ደግሞ ጊዜው ስለደረሰ ነው እንደዚህ ሽኩቻ ውስጥና ውጥንቅጥ ውስጥ ሊገባ የቻለው? የሌሎች ክልሎች እና የሌሎች ብሔሮች መነቃቃት ነው ወይስ ደግሞ ከእርሳቸው ህይወት ጋር የተገናኘ ነው?
እኔ የመለስ ብዬ ለአንድ ሰው አልሰጠውም። ሂደት ነው ብያለሁ ቅድም። እንዴት እንደመጣ እነመለስን ያቸው በእንትን አይደለም አለ በጦርነት ነው የመጣው። Whatever አድርገው አንድ መንግስቱን ገልብጠው ነው የመጡት። ያ ሂደት ያ ሁሉ ሰራዊት ነው በየቦታው የተበተነው፣ family ነው የተበተነው። System ኡን ነው መለወጥ የሄዱበት። ሌላ ደግሞ ወደ development ኡ ስንመጣ የታገሉትና መጀመሪያ ለህዝብን ዲሞክራሲ እናመጣለን ያሉት ሳይሆን በብሔረሰብ ስም ዝም ብለው ገብቶ የሚያደርጉ ብዙ እንትኖች አሉ፣ ብዙ ተጠቃሚዎች አሉ፣ ዝርፊያዎች አሉ፣ ሌሎች አሉ፣ ስም የሚያጠፉ። እኔ የአንድ ሰው አይመስለኝም፣ ወደ አንድ ሰው አልወስደውም አጠቃላይ። እና ያ መሪ ግን የራሱን የሚመራው የመሪውን እንትን ብዙውን ነጥቦች ሊወስድ ይችላል። ከዛ ውጭ ባለፈ system ኦች ናቸው። አሁን አይተህ እንደሆን TPLF ውስጥ የነበረው እነ ስዬ ሲለቁ ምን ሲለቁ ዝም ብለህ እስቲ አሁን እንኳ ያለው ስታይ ወደ መንደር እየገቡ ነው። ይሄ በጣም ትልቅ በሽታ ነው ሀገራችን ላይ። ሌላም ጋር ስትሄድ በዚህ አካባቢ የመጣ በዚህ አካባቢ እያልክ ከተለያየ እነኚህ ሂደቶች ከጊዜ በኋላ መጥፋት ያለባቸው እነዚህ ሂደቶች ውስጥና እነኚህ ተገልብጠው ካልሄዱ የትም አንደርስም። ሱዳን እንየው። ሱዳን እኮ ከ250 በላይ ብሔረሰብ እንዳለ ታውቃለህ። በእንትን አለ ብሔረሰቦች አሉ፣ ቋንቋዎች አሉ። ያ ሁሉ አሁን open አልሆነም። አሁንም የሚቸግራቸው ግን አሁን ስታየው ሄሜቲ የራሱን አካባቢ ይዘዋል፣ ሌሎቹንም ይዘዋል፣ ያኛውም የራሱን አካባቢ ይዘዋል። የተለያየም መዓት ናቸው ያሉት ሱዳን ውስጥም። በህዝቡ ውስጥ ውይይት ስላልተካሄደና ምንም ስላልተካሄደ የኛ የፈለገ ቢሆን ምንነቱን አውቀው ሰው መብቱንም የሚያስጠበቅበት እያለ ነው። እኔም ለምን አልሆንም እኩል አልሆንም ነው። አንድ ጥናት master plan ላይ ስናጥና socio economy ውም ጥናቱ ላይ አንድ ፈረንጅ የሚያጠናው የኦሞን ጥናት ያጠና ነው። እንደ አጋጣሚ ሚኒስቴር እንደሆንኩኝ ነው የደረስኩበት። እነኚህ ሙሲ ምናምኖች እነዚህ እንትናቸውን እንትን የሚያደርጉት የብሔረሰብ እንደዚሁ ይኑር አለ የሚል ነገር ለቱሪዝምና ለሕዝቡ ገቢ ያስገባል። ሰው መሆናቸውንም የተረሳበት ነው። ሰው ሰው ነው፣ ሰዎች ናቸው። እሱ እንደሚያስበው ከተማሪው ያስባሉ። እንደዚህ ያለ አመለካከት ነው። እነኚህ አሁን ያጠኑት የሚሉ የውጭ ዜጎች ናቸው። ስማቸውን ብነግርህ አታስብም። ያደጉ ሀገሮች ሰዎችም እዚህ ሀገርም ያደጉ ነው። እንደዛ ይኑሩ ብሎ እስከ መወሰን አመለካከት በጣም መጥፎ ነው። አሁን አመለካከት መስራት ኮሪያ በነበርኩበት ጊዜ ትልቅ ነገር ከኛ difference ኡ ከኛ የባሱ ድሆች ነበሩ። ኢትዮጵያ እኮ ኃይለሥላሴ 250 ሺህ ዶላር ሰጥቷቸዋል። እዛ ጊዜ በጦርነቱ የነበሩ የእኛ ወታደሮች ስር የሄዱ ልጆች ቢሊዮነር ሆነዋል። አሁን እዚህ እነሱንም የኮሪያ እንትኖች አሁን የሚደግፉት እና አንዳንድ ነገር ያሉ እነሱ ናቸው። ኮሪያ የተሰራው አንዳንድ development ኡ እያለ በሰው አመለካከት ላይ ነው፣ ጭንቅላት ላይ ነው ሰራው። አሁንም የጭንቅላት ላይ መስራት በትምህርት ደረጃ ያለው አንዱ ትልቅ በሽታችን እሱ ነው። ዝም ብለህ ነው ያፈራሃቸው እንጂ quality አላፈራም። የተለያየ አሁን ግን እየተደረገ ያለው መዋለ ሕጻናት ከታች እየጀመር ነው። አሁን በደንብ detail የማውቀው አሁን ኦሮሚያ ነው። ኦሮሚያ ውስጥ ሁሉ ገጠር ከተማ ገጠር እንትኖች ሰሞኑንም ወደ እንትን የዞርኩ ነው የመጣሁት። ቦረና፣ ጉጂ ምናምን ዞርን ነው፣ ባሌ ዞሬ ነው የመጣሁት እና ታች ላይ አሁን መሰረት እየተጣለ ነው። ጥሩ አመለካከት ይዘው የሚወጡ ልጆች እየተመጣ ነው። High school ላይ አሁን boarding school ሆኖ ኦሮሚያ አሁን ዘንድሮ ሰባት boarding school ከአንድ 95% 95 ያገኙትን ከስምንተኛ ክፍል ሆነው አሁን ማትሪክ ተፈትነዋል በዚህ ዓመት። እነኚህ እንትኖች ይሆናል፣ core ይሆናሉ። እዚህ መሀል ያለውንም አስገብተህ በትምህርት ላይ በደንብ ካልሄድክና እኒህን አመለካከቶች አሁን እንደ አጋጣሚ ሄደ እነኚህ መዋለ ሕጻናት አሁን ያሉትን ድሮ እስከ አራተኛ ደርሶ መጻፍ የማይችለው አሁን አመለካከቱ በጣም እየተቀየረ ነው። ትምህርት ላይ ነው ብዙ ያልሰራ ነው። ትምህርት ላይ ነው የገደሉ።
ስለዚህ ህወሓት ራሱን እንደ አዲስ ማደራጀት አለበት ነው የሚሉት ወይስ ደግሞ ከዘመኑ ጋር መራመድ አለበት?
ከዘመኑ ጋር መራመድ ነው ራሱ እንደገና ህወሓት እኮ ፓርቲ ማለቅ አለበት ወይ ራሱ ሪፎርም አድርጎ ራሱ መውጣት አለበት። ሌሎቹ አሳትፎ አቅም በዘመኑ ሌሎቹ ያሳተፉትን ባህል እንኳ ዝም ብለው ህዝቡ የዛን እንኳ አላሳተፍም። ይሄ ትልቅ በሽታ ነው። አሁንም የእድሜ ጉዳይ ነው። ደግሞ ይሄ የቆየ generation የእኛ generation ነው አሁንም እየመራ ያለው። ያ ከዛ መውጣት አለበት። ከዛ generation ካልወጣ፣ አዲስ generation ካልተካ አመለካከቱን የመውሰድ ይከብዳል። ስለዚህ ትየዋ ትልቁ በሽታ አሁንም ያ generation መልቀቅ አለበት። አንድ መለስ ስብሰባ ላይ ሆኖ የተናገረው ነገር ኦፒዲኦ ቂጣ ነው አለ። እሱ ንግግሮቹ ነው። እንዲህ አንድ ቂጣ ካረክ ሲያር ወደዛ ስትገለብጠው አዲስ ታገኛለህ አለ። አዲስ ሰው ታገኛለህ፣ ትተካለህ አለ። ትግራይ ግን አምባሻ ነው አለ። እንዲህ ሰው ለመተካትም ስትፈልግ እንዲህ ስትቆርጠው አሁኑ ያው ነው የሚገኘው አለ። እዚህ አሁን ይገኛል የሚለውን ስብሰባ ላይ ተናገረው ነው። ስለዚህ ይሄ መሆን የለበትም። ወጣት አሁን ብዙ አለ፣ መተካት አለበት። በአዲስ አመለካከት መሄድ አለበት። ሰው እኩልነትን ደግሞ መወሰድ አለበት። ማንም ማንም በምንም አይነት ጦርነት በጦርነት አሁን ቴክኖሎጂም በጦርነት ዝም ብለህ ተራ ወታደር እየተተኮስ የምታሸንፍበት ዘመን አይደለም። ዘመኑ ተቀይሯል። ይህንን ይዞ የሚሄድ ኃይል ያስፈልገዋል። Very important። ኢትዮጵያ አንድነቷ መጠበቅ አለበት። ምንም ጥያቄ የለውም። ይሄ መሄድ አለበትና at least ይቀየራል ብዬ ነው ማገምተው። አሁንም ጥሩ እየተፈጠረ ያለው ጥሩ ነው። ጌታቸው በተሻለ ገብተው ሌሎቹንም እንደዚህ ወጣቶች ገብተው አሁን እያደረጉ ያሉት እኔ ጥሩ ይመስለኛል፣ የሚቀየር ይመስለኛል። በዚህ ሊቆይ አይችልም፣ ህዝቡም አይቀበልም።
መልካም፣ ወደ አምባሳደርነት ህይወቶ እንምጣ። አምባሳደር እንዴት ሆኑ? መጀመሪያ ወዴት ተሾሙ?
አምባሳደር ያው ስኳርን እንትን እንዳልኩ
ፍላጎት ነበራችሁ?
ዲፕሎማሲ ያው እኔ for that matter 10 ዓመት ምናምን ስሰራ የ Nile Basin እና climate change ላይ የመጀመሪያው negotiation ተደራዳሪ ነበርኩ። እስከ አምስት
ቀረብ ያለ ብለዋል።
እና ያንን ስናደርግ ጃፓን ላይ ኪዮቶ ላይ የተደረገውን የኪዮቶ ፕሮቶኮልም እኔ ነበርኩ። ኢትዮጵያን ወክዬ ሜትሮሎጂ ከኔ መስሪያ ቤት ስር ስለነበረ በተለያየ እንትኖች ላይ ተሳትፌያለሁ። ያው ዲፕሎማሲ ስራዎች ነው የምሰራው። የናይል negotiation ራሱ ዲፕሎማሲ ስራ ነው፣ የተለየ ስራ አይደለም። ከዛ ያው ዲፕሎማት እንደሆን ጥያቄ በቃኝ የሚል ነገር ብዙ ጊዜ አቀርባለሁ። በዚሁ ኃይለማርያም ጊዜ በነበረ ከእኛም ፓርቲ ያሉትን ደግፎኝ ወደዛ እንዲሄድ ነው ያልኩት። ኮሪያ እንደሄድኩኝ ኮሪያ ያው በኢህአዴግ እንትን ላይ ምሳሌ ብዙ የምንማረውም የኮሪያ እንትን ነው፣ revolution ደቡብ ኮሪያ። ስለዚህ እዛ በመሄድ እድለኛ ነኝ። ብዙ ነገሮችን አይቻለሁ። አሁን እኛ ጋር ያለውን እኛን ክፍተትና የኮሪያን ክፍተትም ተገንዝቤያለሁ። ኮሪያና ኢትዮጵያ relation ጥሩ እንዲሆን ብዙ ጥረት አድርጌያለሁ። የመጀመሪያው እንደሄድኩኝ በ3 ወር ጠቅላይ ሚኒስቴሯን ፕሬዚደንቷን ይዤ ነው የመጣሁት። ጥሩ እድል ነው። ለአንድ ዲፕሎማት የመጀመሪያ አገሩን ፕሬዚዳንት ወደ አገር ማምጣት ትልቅ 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 achievement ነው። ኮሪያ ጋር ብዙ፣ ኮሪያ ትንሽ ሀገር ናት። ጠዋት ተነስተህ እስከ ጠዋት አንድ ቦታ መድረስ አለብህ። ኮሪያ ትልቁ ነገር ከላይ የምትማረው 75% መሬቷ ደን ነው እና ቤቶች ከተማ የተሰራበት ነው። ከዛ በታች ያለ ነው እርሻ። እርሻ ማለት ትንሽ ማሳ ነው፣ ትልቅ ማሳ የለም። በዛ ላይ ግን vertical increment ነው እንትን የኮሪያን vertical increment ማለት በትንሿ መሬት ላይ ትልቅ ምርት ማምረት ነው። Temperate zone ነውና በበረዶ ጊዜ አያመርቱም ነበር። እሱን ለማድረግ በድሮ food security ብሎ ጀመሩ። Food security ሲጀምሩ አልቻሉትም። በዚህ ትንሽ ወር ምግባቸው መመገብ አልቻሉም። White revolution የሚባል ውስጥ ገቡና በ green house ማብቀል ጀመሩ። Temperature ኡን በመቀየር ራሳቸውን ማምረት በዛ ትንሽ መሬት ላይ ትልቅ production ሆነ የሚከቱበት ነው ያጡት። Vertical increment ነው። Water resource ኣቸውን ምናቸውን በሙሉ ቴክኖሎጂያቸውን ሰሩ። ወደ ቴክኖሎጂ አዘነበሉ። እንደ ትልቅ resource የተጠቀሙት ባህራቸውን ነው፣ መርከቦቻቸውን ነው። በዛ import አድርገው ነዳጅ የላቸውም። ነዳጅ አጣርተው በዓለም ላይ መሸጥ አንደኛ ናቸው። ብረት የላቸውም። ብረት ከሌላ ጋር አምጥተው አንደኛ ናቸው። ቡና ራሱ ከዓለም ላይ ኤክስፖርት በማድረግ አንደኛ ናቸው። ከኛ ጋር ይወስዱና value add አድርገውት process አድርገውት በብር በማግኘት፣ በትንሿ ኩንታል በብር በማግኘት አንደኛ ናቸው። ቡና ስል ቡናውን produce ጥሬውን አይደለም፣ ከቡና ብዙ ነው የሚሰሩት። አሁን ካፌን ብቻ ነው ስለ ቡና የምናውቀው እኛ። እነሱ ግን ከዛ ላይ extract አድርገው መድኃኒት የሚሆን አንድ ትንሽ ብልቃጥ $500 የሚሸጡበት አለ። ከቡናው extract አድርገው የሚያወጡት አለ። ቴክኖሎጂን በመጠቀም ነው የሚጠቅሙትና ያ ነው እነሱን ትልቅ ያደረገው እንጂ መሬት ስላላቸው አይደለም። አሁን ያቺ ያላቸውን መሬትም ትንሽ ስለሆነች የሚያርስ ሰው ስላሌለ farm ኡን ራሱ mechanize አድርገሃል፣ አውቶማቲክ አድርጎ ትራክተሩን እዛ አቅም የሚዘሩን አድርጎ ራሱ ነው የሚዘራው እንጂ ሰው እንትን አድርገህ ምን አድርገህ አይደለም የሚሰራው። እና ትንሽ ነው ሰው የሚቆጣጠረው።
ምን ያህል ጊዜ ቆዩ እዛ?
Almost 3 ዓመት።
3 ዓመት። መቼ ማለት ነው?
ቀኑን 17 2017 እስከ 21 ነው፣ እስከ 20 መሰለኝ፣ እዛ አካባቢ 16 እና 17።
ጥሩ ነበር፣ የተሳካ ነበር።
በጣም በጣም የተሳካና ጥሩ diplomatic ስራዎች ሰርተናል። ኢትዮጵያን አምጥተናል። ብዙ ኢንቨስተሮች እዚህ እንዲገቡ አድርገናል። ኢትዮጵያ እንዲያውቁ አድርገናል። ኮሪያን መስራት ደግሞ ትልቅ እድል ነው። ያወቅኩት እዛ የእኛ contribute ያደረጉትን ነው። የእኛ ሰራዊት ኮሪያ ኢትዮጵያ ባትኖር ኖሮ እንደዚህ አናድግም የሚል እንትን አእምሯቸው ውስጥ አለ።
በ solidarity።
ያኔ ሄደን ጦር አዝምተን የእኛ ጦር ነው እግረኛ በጣም ይሰራ የነበረ። ስለዚህ በዛ ምክንያት በጣም ኢትዮጵያ እንደ እንትን ነው የሚያዩት። ኢትዮጵያዊ ነኝ ካልክ። ስለዚህ ኮሪያ መስራት ማለት ለእኔ ትልቅ ትልቅ እንትን ነው።
ስለዚህ ይህንን ጥሩ ሰርተናል፣ ጥሩ relation አድርገናል። አሁንም ቀጥሏል። ቴክኖሎጂያችን ብዙ አምጥተናል፣ ብዙ relation ፈጥረናል እና ጥሩ ሰራው። ከዛ በኋላ አብይ ወደ ስልጣን ሲመጣ ወደ ሱዳን ነው ወሰደኝ። ከዚህ ከውሃውም ጋር ከምንም ጋር የተሻለ ይመጣል የሚል ነው።
እዛ እስኪ ሴኡልን ቆይና ከፒዮንግያንግ ከሰሜኖቹ ጋር ያለው ውዝግብ ይታወቃልና ስጋት ነበረ እዛ ስትኖሩ?
ይህ ሁልጊዜ ይወራል በሚዲያ በምናምን፣ እንደዛ ያለ ስጋት የለም። ድንበራቸው ላይ እንሄዳለን፣ ብዙ ችግር የለም። ከዛ እኮ ጠፍቶ ተሰዶ ረሻ ገብቶ ወደዛ ይመጣሉ። አጋጣሚ እኔ የምሳተፍበት church ነበርና እዛ church ም እናገኛቸዋለን። እንዲህ ሆነ ሚዲያ ነው እንጂ የሚያወራው ከተማ ውስጥ ምንም ስጋትም የለም፣ ምንም ነገር የለም። Normal ነው። አሁን ውጭ ሄደህ ብትሄድ ኢትዮጵያ ውስጥ አዲስ አበባ ውስጥ መንቀሳቀስ የሚቻል አይመስልም አይደለም። በዛ ውስጥ ነው የምትኖረው።
እዛ እያሉ ነው አይደል ወደ ስምምነት መጥተው ነበር በትራምፕ አማካኝነት።
አዎ፣ ትራምፕም ስብሰባ መጥቶ ተካፍያለሁ።
እርስዎ እዛ ነበሩ?
እዛ ነበርኩ። ትራምፕ ያለው ነገርና ያው artificial ነው። የህዝቡ ራሱ እርስ በራሱ ካልሆነ በስተቀር የዛ የተለየ extreme የሚሄዱት ነገር አለ። ያንን extreme እንትን ነው ህዝቡን አድህቶታል። ይሄኛው resource natural resource የለውም ደቡብ፣ ያኛው natural resource አለው። ኢንዱስትሪም የነበረ እዛ ነው። Everything natural resource ም ከሰልም፣ ይሄ እኮ ምንም ነገር የለውም። በአእምሮ ብቻ ነው የሚሰራው። አሁን መርከብ ትልቁ መርከብ የሚሰራው ኮሪያ ነበር። አሁን ቻይና እየወሰደችው ነው። እነዚያን ነገሮች innovation፣ አሁን innovation እነሱ ጋር ድሮ ከ high school ነው የሚጀምረው፣ አሁን elementary ላይ ወርደዋል። Everything በቃ ሰው የዛሬ ስንት ዓመት ምን ልንሆን እንችል natural resource የለንም እና ድሮ በ natural resource ብቻ የምትሰራ አሁን ቻይና ከነሱ ብዙ ቻይናንም እነሱ ናቸው አሁን በአንድ ያወጧቸው natural resource በደንብ ስላላቸው። ከዛ ከሆነ innovation ኣቸው ብትሄድ የዛሬ ስንት ዓመት ምን ሊገጥመን ይችላልና ምን እንስራ ብለው ነው የሚሰሩት እና well planned ነው በየኢንዱስትሪያቸው።
ሰው ላይ ነው focus አድርገው የሚሰሩት።
አሁን አንድ እንትን ኢንዱስትሪ ብትገባ more than 90% የተማረ ሰው ነው፣ innovate የሚያደርግ ነው እንጂ production ላይ አይደለም የሚያተኩሩት። እያንዳንዱ ፈጠራ ላይ ነው የሚያተኩሩት።
ፈጠራ ላይ።
እያንዳንዱ ፋብሪካ የግልም የግል ለራሱ ወደ ለጥናት የሚያወጡት የመንግስት የሚያወጣው percent አለ። ወደ አብዛኛው percent private ኡ ነው። ወደ 75% private ኡ፣ ዩኒቨርሲቲ እና የመንግስት የሚያደርገው ትንሽ ነው። Private ኡ ራሱ እያንዳንዱ ግዳይ ነው። አንድ ኢንዱስትሪ ሲከፍት research ከሌለው መክፈት አይችልም። ስለዚህ የእነሱ መማር ከእነሱ የምናገኘው በደንብ እንማር በጣም ጥሩ ነው። የሰው ኃይላቸውንም አሁን መጀመሪያ ላይ ልክ እንደኛ አሁን civil service ሰው እንደሚሰራው ዝም ብሎ ሰው ብዛት አለው። ከዛ እንትን አድርገው ሰውም አነስተኛ አድርገው የመንግስት ሰራተኛ መንግስትንም ይመራል private ኡን ይመራል ስለሚሉ በጣም brilliant የሆኑ ሰዎች ናቸው የመንግስት መስሪያ ቤት ውስጥ የሚገባው። አንድ ሚኒስቴር መስራት በጣም ትንሽ ሰው ነው ያለው። ስራውን sublet ነው የሚሰጡት እንጂ እዛ ላይ ያለው ያንን የመምራት አቅም ነው ስትራቴጂ ነው እንጂ የሚያደርገው እያንዳንዱ routine ውስጥ አይገባም። ስለዚህ እኛም ወደዛው አካባቢ የሚሄድ ይመስለኛል። አሁን ወደዛው ነው አዝማሚያው። ያው መቀየር ጊዜ ራሱ ይፈጃል እንጂ ወደዛ ነው መሄድ ያለብህ። Private ኡ መስራት አለብህ። Private ኡን ግን ለማሰራት guide ማድረግ ያለበት አቅም ያለው የመንግስት ሰራተኛ ያስፈልጋል። ብዙ ጥሩ የሚከፈለው የመንግስት ሰራተኛ ያስፈልጋል። ዝም ብለህ ስራ በሚለውና በአሁኑ ባለንበት በእንደዚህ ስራ የሚባል ነገር ያለ አይመስልም። ተወሰነ ስራ ይሰራል። ግን ያንን እያደረግ አሁን እንደ አጋጣሚ ደግሞ አሁን እኛ ያለን ዲጂታል ጊዜ ነው። ብዙ ነገር መስራት ትችላለህ። Effective መሆን ይቻላል። ከዛ እንደጨረስን ሱዳን ነው። ሱዳን እንደገባን ሱዳን ጥሩ ህዝብ ነው። እንደ ሱዳን ጥሩ ህዝብ አይቼ አላውቅም እኔ። ጥሩ ህዝብ ነው። ኢትዮጵያንም ጥሩ ይወዳሉ። እንደመጣን ያው እንትና እኔ credential የሰጠው ለኦመር ነው። ኦመርን ደግሞ በ Nile Initiative በደንብ አውቆ ነበር። እዚህ ሲመጣ እሱን እቀበለው ነበርና ከውሃ ጋር ስለተያዘ ስለሌለ ሁልጊዜ አገኘው ነበርና እዚህም ሚኒስቴር ሁኜም እሱ ጋር መሄድ ነበርና በደንብ እያለን እነኚህ ሁለቱ ጀነራሎች እና እሱን ሲገለብጡም አጋጣሚ እድሉ አገኘን።
እርስዎ እዛ ነበሩ?
አዎ።
ካርቱም ነበሩ?
ሲገለበጥ።
አልበሽር ሲወርዱ?
ነበርኩ እንጂ፣ ከዛ ወዲህ ብዙ ነበር። በኮቪድ ጊዜ ነው የመጣሁት እኔ። እና እዛ ነበርኩና እዛ ሆኖ አይደለም እንዴ ታዲያ ይሄ ማን ነው ጠቅላይ ሚኒስትሩንም በዛ ጊዜ እንትን negotiate አድርገን እኮ አብደላ ሀምዶክ አምባሳደር ድሪር ጋር ከዚህ ተልኮ አብረን መሐመድ ድሪር ጋር አብረን ነበርና እዛ እስከ 12 ሌሊቱ እስኪነጋ ድረስ ከነሱ አካባቢ ሄሜቲ ነበር የሚሳተፈው እና ሌሊት እናድርና ጠዋት እንትና እስከዛ ድረስ negotiate እናደርግ ነበር።
አብደላ ሀምዶክ።
እና ኢትዮጵያ ትልቅ role ስለጨበጠች ሁሉ የ European ም ምናምን እኛን say ነው የሚፈልጉት የነበረ እና ትልቅ role ነበረን።
አልስማማ ብለው ነው ሌሊቱን ሁላ?
በቃ እነሱን ለማስማማት ለምናደርገው እኔና መሐመድ ድሪርም የሀገሪቷን ትልቅ ኒሻን ተሸልመናል።
ካልቡርሃን ጋር።
በዚህ ምክንያት ተሸልመናል እና at least ብዙ role ነው የተጫወትነው። ብዙ ትኬት ነበር። Difference አላቸው ሄሜቲና ይሄኛው። ያኛው more of normal military ነው። ይሄኛው ያው በእንትን የገባ ነው እና ግን ጥሩ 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 እንትኖች ናቸው። በደንብ ይደረግ። መጨረሻ ላይ ያው ለሲቪሉ እንሰጣለን ብለው በ3 ዓመት ነበር ስልጣኑ ጣማቸው መሰለኝ ወደዛው ገቡና አሁን ሱዳንን ያልሆነ ነገር ነው ያደረጓት። ሱዳንን እኛ ጋር እኮ በትግራይ ጦርነት አንድ ከመቀሌ አንድ ቤት አልፈረሰችም። አንድ ቤት ትልቅ ሆቴል አንድ ያላቸውን ጋዳፊ የሰራላቸውን ነው አፈረሱት። Disaster ነው የሰሩት። ከተማው ካርቱም እንደዛ የምታምር ከተማ ያለች disaster ነው።
ከህንፃ ውጭ ደግሞ በጣም ንጹሐን ዜጎች እየተጎዱ
በጣም በጣም እንጂ በጣም በጣም በጣም። ሱዳን ማለት እኮ በቃ የዋህ ህዝብ፣ የእኛ ሰዎች ራሱ ብዙ ነው የተጎዱት። እኛ እኮ ከ3,000 እስከ 4,000 ሰራተኛ አለ፣ ሚሊየን ከ3 ሚሊዮን እስከ 4 ሚሊዮን አለ። አብዛኛውን እኮ የእርሻ ስራና ይሄ የሚሰራው ኢትዮጵያዊ ነው። አይሰሩም በብዛት አንዳንድ ቦታ ላይ እና እኛ ሰው በጣም ነው የተጎዳው። ከሱዳን እንትን ልንለያይ የሚችል ህዝብ አይደለንም። Culture ኣችንም ምናችንም ባህላችንም አንዳንድ ነገር ስታይ የሰርግ ባህላችን የለቅሶ ባህላችን almost ተመሳሳይነት ያለው ህዝብ ነው።
አስቸጋሪ ጊዜ ውስጥ ነበሩ አዛ እርስዎ?
አዎ፣ ያቺ አስቸጋሪና በጣም አስቸጋሪ ጊዜ ውስጥ ነው የነበርነው። እኔ ግን ይሄ አሁን ተጣልተው በዚህ ደረጃ የደረስኩበት ጊዜ አልነበርኩም። እኔ ኮቪድ ጊዜ ወጣ።
ዞሮ የመፈንቅለ መንግስቱ የሽግግሩ ጊዜ
እንትና አይደለም፣ እንትና ጠቅላይ ሚኒስቴሩ አልበሽር ጊዜ ነበርኩ። የዛ ጊዜ እኮ almost መሀል ላይ እንደዚህ እንዳሁኑ አይደለም፣ የተሻለ ነው። ከዚህ እንትና አሁን ነው እኮ የከፋው።
ጦርነቱ አሁን ሁለቱ ሲጋጩ።
አሁን ነው። ሁለቱ ሲጋጩ ነው እንጂ ያና ጊዜ እኮ የመቀያየር ነገር ነው እንጂ እስከዚህ እሱንም በሰላም ነው ያሰሩት እንጂ እኮ እስከዚህ ህዝቡ እንትን አልተደረገም። የሆነ ሰልፎች ናቸው እንጂ ብዙ ብዙ እንትን አይደለም።
መሰረታዊ የሱዳን ውስጥ ያለው ግጭት ግን ምንድን ነው ብለው ያስባሉ? ያው የውጭ ጣልቃ ገብነት እንዳለ አንዳንድ ጽሁፎች።
መሰረታዊ የሱዳን ግጭት resource ነው። Natural resource በደንብ አላቸው።
ባልቡርሃንና በሄሜቲ መካከል?
አይደለም፣ አጠቃላይ እንደ ሀገሯ interference ከተለያየ ዓለም ሀገራት አለበት። Interest አለ። የአረቦች interest አለ፣ የግብጽ አለ፣ የቱርክ interest አለ።
ግብጽ አለች፣
ግብጽ ተው፣ ግብጽ ያው ዋናው ነው። እኛን ሀገርም እነ ቡርሃንም ጋር ያለው ዋናው እሱ ነው። እኔ እንደሚመስለኝ ወርቁን መዝረፍ ምናምኑ ማድረግ ነው። ሄሜቲም almost እንደ ኤምሬት እና እንደ አረብ ሀገሮች ነው እኮ፣ ሀብታም ነው። Resource አለው። ይሄ ሀብታም አለ፣ ያኛው በጣም ሀብታም ነው። ወታደር ሁሉ ያከራያል። እና የመን ውስጥ ያሉ እና ሊቢያ ውስጥ ያሉ የእሱ ወታደሮች ናቸው። እና እሱ በዚህ resource ከፍተኛ ነው። ብዙ ሀብትም አለው። ዱባይም አለው፣ ሌሎችም ሀገሮች አሉት። እና የእሱ አመለካከት ልክ እንደ ይሄ እንደ አረቦቹ አይነት ይካተዋል። ሌላ ያው ስልጣን ነው። ሌላ ምንም የሚያደርጋቸው ሀብት ላይ ነው። ሌላ ነገር አይደለም እኮ፣ ሌላ የሚያውቃላቸው የለም። እና ህዝቡ ግን በጣም በጣም የተበደለ ጥሩ ህዝብ የሆነ ነው። ጥሩ ጥሩ ህዝብ። አንድ ተረት አላቸው። ኢትዮጵያኖች ሀገራቸው ተራራ ነው ይላልና ብዙ ጊዜ አንዳንድ የጦርነት ምክንያቱ ወዲያ ማዶ ላይ ምን እንደተሰራ አታዩም፣ ስለዚህ ሁልጊዜ ትጣላላችሁ አለ። የእኛ ግን ሜዳ ነው ሀገሩና እንዲህ ስለምናይ ደህና ነን ይሉ ነበር። ግን አሁን ከዛ ባሰ።
በጣም አስቸጋሪ ሁኔታ ውስጥ ነው ያሉት።
በጣም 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 የሚያሳዝን ነው።
ጥሩ ነገር እንዲመጣ
ለምን ሰራሁ ሁላ ጥሩ ምን እግዚአብሔር አንድ ያድርጋቸው። ግን አብዛኛው የውጭ ነው፣ የእነሱ አይደለም።
Proxy ነው።
አዎ፣ በ proxy ጦርነት ነው የሚካሄደው። ኢትዮጵያንም ለማድረግ የሞከረው ለዚሁ ነው። ሌላ ሌላ ነገር አይደለም።
እንደው በአምባሳደርነት ህይወቶ ምን ገጠመኝ አሉት?
አምባሳደር እኔ ብዙ መጥፎ መጥፎ ነገር አልገጠመኝም።
እንደው ፈገግ የሚያደርግ?
አይ፣ ያው የውጭ ልምዱ ስላለኝ ዞር ነበር። በእንትን ጊዜ በናይልም ሚኒስቴር ከሆንኩ ቦታ ስላለ አዲስ የሚገጥመኝ ነገር የለም። ቴክኖሎጂ ሁልጊዜ የማየው ነው። ብዙ የሚገጥመኝ የለም። የገጠመኝ እኔ እንደ ብዙ እነዚህ መጥፎ ነገር ገጠመኝ፣ ጥሩ ጥሩ ነገር ነው ስራ ላይ ነው እንጂ ያለው መጥፎ ነገር ገጠመኝ ብዬ የማስበው ይሄ ነው ብዬ የማደርገው ነገር ያለ አልመሰለኝም። ምንም ክፋት ነገር አልገጠመኝም።
በህይወቶ የሚቆጩት ነገር ምንድን ነው? ያላሳካሁት ነገር አለ?
በህይወቴ አጋጣሚ ሆኖ አንድ ከታደሉት ሰዎች ነው ማለት እችላለሁ። 48 ዓመት በህይወቴ ሰርቻለሁ። በተለይ የሰራው ያለሁት more of ከውሃ አልወጣሁም በብዛት በዛ ነው የሰራሁት። ውሃ ላይ ማገልገል ራሱ የሚሰጥ ደስታ አለ። ህዝቡ መጠጥ ውሃ ሲያገኝ ታያለህ፣ ሲቀየር መስኖ ላይ ስለመ ነው ኢኮኖሚ ሲቀየር ታያለህ። በህይወቴ ያለሁ የሚቆጨኝና ምን የሚሆነው ባሰብኩት መጠን የመስኖ ሆኖ የህዝቡ ኢኮኖሚ አንድ አድርጎ ምን አድርጎ ህዝቡ ወደ ረሃብ ላይ ከረሃብ ሳይወጣ አሁንም ሳየው በጣም ከሚቆጨኝ ነገር እሱ ነው። አሁን ግን መስመር እየያዝን ነው። አሁንም ኦሮሚያ ጋር ሆኜ ብዙ ግድቦች እየሰራን ነው። ወደ 40 ግድቦች አሁን ጨርሰናል። በተለይ ቆላዎቹ ግን ሁሉም ተዳርሶ ሁሉም ከዚህ ከዝናብ ተላቆ በትንሽ መሬት ላይ resource አምርተን፣ ትልቅ መሬት አያስፈልግም። ትንሽ resource አድርገን ይሄ የተለያየውን ህዝብ ሁሉም ሰርቶ ሰርቶ ሁሉም የሚበላውን ሙሉ በምግብ ራሱን ችሎ፣ ምግብ እንደ ሀገር አሁንም እየቻልን ነው ያለ ነው። Individuals ውስጥ ሆኖ individual ኪስ የሚገባው ገጠር አካባቢ ሲሄድ፣ ዘመዶቼም ጋር ሲሄድ፣ ሌላም ጋር ሲሄድ አሁንም ያንኑ ጎጆ ሳይ ይሄ ያለመቀየሩ የሰራው ይመስለኛል፣ ግን እንደማልሰራ guiltiness በሁሉ ጊዜ ይሰማኛል። በህይወቴ ያለው እኔ ያንን አድርጎ ሁሉም ተቀይሮ ባይ በህይወቴ ደስ ከሚለኝ ነገር እሱ ነው። ግን እሱን አጋጣሚ ሆኖ በእኔ generation አልሆነም። አሁን ግን ይቀጥላል ይሆናል የሚል መሰረት የተቻለውን እንደ አቅም አስቀምጠናል የሚል እምነት አለኝ።
ሌላው አምባሳደር ምን ያዝናኖታል? በምን እንደምትዝናኑት?
እኔ አንደኛ የሚያዝናናኝ ስፖርት ነው።
ምን አይነት ስፖርት ነው የምትጫወቱት? እግር ኳስ?
ጂም እገባለሁ፣ walk አደርጋለሁ። እግር ኳስም አሁን አሁን እንኳ ትቻለሁ እንጂ የሚኒስቴሮች እግር ኳስ እጫወት ነበር። እና ይሄ በጣም ያዝናኛል። ስፖርቴን ሳልሰራ አልውልም። እድሜም አሁን ጥሩ ሄዷል። ያ ደስ ይለኛል። ከጓደኞቼ ጋር አብሮ መሄድ፣ ጓደኞቼ ስልህ ስልጣን ሲያዝ ያገኛቸው ጓደኞች ሳይሆን ከልጅ ጀምሮ ነበርነው ጋር አብሮ ሁልጊዜ አሁንም እገናኛለሁ። እነሱ ናቸው የልብ ጓደኞቼ። ከእነሱ ጋር ጊዜ ማሳለፌ በጣም ደስ ይለኛል። እንደ አጋጣሚ ሆኖ ራሴን አልቀይርም። በዚህ position ላይ ሆኜ በዛ የሚለውን እንደዛ ይዤ የሚሄድ ሰው አይደለሁም። ያንን ማድረጌ በጣም ደስ ይለኛል። ህዝቡም ሌላው ከልጆቼ ጋር ከቤቴ ጋር ነው። ሌላው እምነቴ ነው። ክርስቲያን ነኝ። እምነቴን በጥሩ ሁኔታ አድርጌ በተለይ ባለቤቴ በጣም የምወዳትና really ይሄ ለዚህ ስራ ያበቃችኝና ለዚህ ያደረገችኝ ባለቤቴ ናት። እሷ ባትኖር ከጎኔ ምንም ሊኖር አይችልም።
አመስግኗቸው ስማቸውን ጠርታችሁ።
ባለቤቴ ማሜ ኃይሉ ትባላለች። አሁን almost ወደ 40 ዓመት ሆኖናል።
መምጣታችን አይቀርም።
ሁሉ እናመጣለን፣ ትመጣላችሁ። እሷ ባትኖር ኖሮ እዚህ አልደርስም። ስራ ገብቼ ስመጣ ቤት ችግር ገብቼ ለመያዝ እችላለሁ፣ ግን ትጨናነቃለች። ብዙ በኢህአዴግ ዘመን ግምገማው በጣም መጥፎ ነበር፣ ኃይለኛ ስለነበር በዛ ላይ ሁሉ ስገባም የምታዝናናኝ፣ አሁንም ቢሆን ከጎኔ እስከ መጨረሻው ላይ የምትሄድ፣ በእምነትም እንድጠነክር ያደረገችኝ ባለቤቴ ናት። የፕሮቴስታንት አማኝ ነኝ። በእምነቴም እንድጠነክር እናንተን ያደረገችኝ እሷ ስለሆነች ከሁሉ በላይ የእኔ ጥረት አይደለም አሁን የማወራቸው በሙሉ የእሷ ጥረት ነው በዋናነት። ቤት ውስጥ ሰላም ካልሆንክ ምንም ነገር ልትሰራ አትችልም እና really ላመሰግናት በዚህ አጋጣሚ እፈልጋለሁ።
አምባሳደር ሽፈራው ጃርሶ እዚህ ደረጃ ላይ ለመድረሶ role model ኤ ነው የሚሉት ሰው አለ?
እኔ role model ኤ የምለው አባቴ ራሴ ማለት እችላለሁ። አባቴ ሁልጊዜ ብዙ መሬት ነበራቸው። ልጆች የማስተምረው ብለው መሬት ይሸጡ ነበር። ስለዚህ ለሰው ሩህሩህ ናቸው። ብዙ ለሰው ያደርጋሉ። እንደ ሞዴሌ ናቸው ብዬ የማስበው እሳቸው ናቸው። ሌሎቹ በአካባቢ ላይ ያሉ ከኛ በፊት የተማሩ አሉ። እነሱን እያየን ነው ያደግነውና እነሱ ብዙዎች ናቸው። ብዙም ሳይሆኑ ጥቂት አሉ። እነሱን እያየን ነው ያደግነው። ያ ጥሩ ሞዴሌ ናቸው። ሌሎች በየእንትኑ የምንሰማቸው ጥሩ የሚሰሩ ሚኒስቴሮች የተለያየ ነገሮችን ያየ ስታድ የምታመሰግናቸው part ኦች አሉ። ስለዚህ as if ይሄ የገሌ ነው የሚለው ነገር ሰው ማስቀመጥ አልችልም። ምክንያቱም የአባቴና የእናቴ ትልቅ ሞዴል ናቸው። እነሱ በጥሩ ሁኔታ ባያሳድጉ ባይኮተኩት እዚህ አትደርስም። እነሱ ጥሩ ሞዴል ናቸው። እነሱን እያየን ነው ያደግነው። ትምህርትን ያው ፍላጎቴ ብዙ ነው። በዛ መሰረት ነው ወደ ትምህርት ጥሩ የሄድኩትና በተለይ አለቆቼ ከነበሩት ውስጥ ጥሩ ሞዴል ብዬ የምትለው የግብርና ሚኒስቴር ውስጥ አቶ ሀብታሙ የሚባል የመስኖ መምሪያ ኃላፊ አሉ። ጥሩ ሰው ናቸው። ትምህርትም እንድማር ለ master የሚያደርጉኝ ሰው ናቸው። እነሱ አንድ ትልቅ ሞዴል ነው ብዬ ሊያይ እችላለሁ። በሰው በአሁን አርፈዋል። ግን እሳቸው እንደ ጥሩ ሞዴል የማያቸው፣ በጥሩ ለሕዝብ እንድሰራ የማያቸው ነገሮች ናቸው። ለሕዝብ አገልግሎት የዋሉ ብዙ ብዙ እንትኖች አሉ። ህይወታቸውን ሳያዩ ለሕዝብ ያገልግሎትን እነሱን አንድ እንደዚህ ከምጠራ እንደዛ ያደረጉት በሙሉ ለእኔ ሞዴል ናቸው። ለሕዝብ ማገልገል ምን ጥቅም እንዳለው፣ ምክንያቱም በእኔ ጊዜ እድሉ አለኝ። ከውጭ በዛ ጊዜ ተምረህ መጥተህ ወደ ግል ብትገባ ጓደኞቻችን የገቡ ቢሊዮነር ሆነዋል። ስለዚህ ሞዴል ለህዝብ አገልግሎት እንድሰጥ ያደረጉኝ እነሱን ማለት እችላለሁ ሞዴል ብዬ የማስባቸው።
መልካም አምባሳደር ሽፈራው፣ እጅግ አድርጌ አመሰግናለሁ። ምናልባት አሁን ምን እየሰሩ ነው? ዳግም ተመልሰው ወደ ግብርናው እንደገቡ ሰምቻለሁ እና እንዴት ነው እሱ ነገር?
አሁን እኔ ጡረታዬን አስከብሬያለሁ። የኦሮሚያ ፕሬዚዳንት ላይ በፕሮጀክት ላይ በተለይ አትኩሬ የሰራ መስኖ ፕሮጀክት ላይ አቅሙ እንትኑ ስላለኝ፣ resource ኡን master plan ኡ የት ቦታ ምን መሰራት እንዳለ ምን ቢሆን የሚል information ስላለኝ ያንን እንዳገለግለው በጣም ጥሩ ለእኔ በጣም ጥሩ ሰው ነው ፕሬዚዳንት ሽመልስ። ጥሩ ነገር advise አደርጋለሁ። እየሰራው ነው ያለሁት። አሁን generally እዛ የምሰራው advise እና ትልቅ ስትራቴጂ ነገሮችን make ነው። Routine ነገር አልሰራም። In the meantime ደግሞ አሁን ያው በጡረታ መኖር አትችልም።
You have to do something። ስለዚህ አጋጣሚ እንደ እንትንም ያየው አባት የሚሆነ ከብት እርቢና እርሻ ስለሆነ አካባቢ ላይ ተመልሼ modern የሆነ እርሻ እያቋቋምኩ ነው ያለሁት። እግዚአብሔር ከረዳኝ ገና መጀመሪያ ነው። የከብት እርቢ አካባቢና አካባቢ ያሉትን ወጣቶች ደግሞ አደራጅቶ በጋራ የምናድግበትን መንገድ ነው እየቀየስኩት። በተለይ አሁን ለሀገር ሳገለግል ከርሜያለሁ። አሁን ደግሞ ሰፈሬ ሄጄ አገልግሎት መስጠትና በሱ መጨረሻ እድሜዎቹን ለማሳለፍ ነው የምፈልገው።
መልካም፣ እጅግ አድርጌ አመሰግናለሁ አምባሳደር ሽፈራው ጃርሶ፣ ጊዜዎትን መስዋዕት አድርገው ዲፕሎማት ፖድካስት ደስ የሚል ቆይታ እንድናደርግ ስለፈቀዱ እጅግ አድርጌ አመሰግናለሁ። ረጅም እድሜ ከጤንነት ጋር እመኝሎታለሁ። ምናልባት የሚያስተላልፉት መልእክት ካለ?
እኔም በጣም ነው የማመሰግነው። At least ይህንን ከጓደኛዬ በኩል ነው የጠቆመ፣ ይህንን ጋብዘህ ያለኝን experience እና ያለኝን እንትን፣ እኔ ብዙ ሚዲያ ላይ ብዙ ጊዜም አንተም ትደውልልኛለህ፣ ብዙ አልወድም። አሁን ግን ሁሉ ጊዜ እንትን ስላልክ ጓደኛዬም ለውጦ መዝገቡም ሁልጊዜ እያነሳ ነው። ተፈሪ፣ ዶክተር ተፈሪ አብረን ነው ያደግነው። ከትምህርት ቤት ጀምረን አብረን ነው፣ አንድ family ነን። በዛ በእንትን ነው ዶክተር መዝገቡንም ያገኘሁት። ስለዚህ እነሱንም አመሰግናለሁ። በተለይ አንተ ጋር እንድመጣና ይህን interview እንዲሰጥ ብዙ ጨቀጭቀኝ ነበር ዶክተር መዝገቡ። አንተም በየጊዜው ሳሰለች ነው ደወልክልኝ። እኔ ብዙ ጊዜ ሄጄ እንደዚህ ነገር አልፈልግም፣ ብዙም አይደለም፣ ስራዬ ራሱ ይመሰክራል፣ ህዝቡ ይመሰክራል የሚል እንትን አለኝ። ግን አሁን አሁን ሳየው ራስንም የሰራኸው ለአንተ ሳይሆን ለህዝብ የሚጠቅም ነገር share ማድረግ ስለሆነና አመሰግናለሁ በጣም አንተንም።
አመሰግናለሁ።